ይህ ራዲዮ ነጃሺ ነው። ራዲዮ ነጃሺ የሚያስተላልፈውን ፕሮግራም አሁን ይጀምራል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደምን ከርማችኋል? ውድና የተከበራችሁ የራዲዮ ነጃሺ አድማጮቻችን፣ ከአዲስ አበባ የሚተላለፈው ፕሮግራማችን የተለያዩ ዝግጅቶችን አካቶ እነሆ ተጀምሯል። በዛሬው ፕሮግራማችን የተለያዩ መረጃዎችን የምናደምጥበት የዜና ማህደር ትረካ በሶፊያ ዘውዱ፣ በነጃሺ መዝናኛ ዝግጅታችን ከዳኢና ደራሲ አለላህ ጋር የተደረገ ቆይታ እንዲሁም በራዲዮ ነጃሺ ዝግጅት ክፍል የተዘጋጀ የማንነት ፖለቲካን በተመለከተ ልዩ ዝግጅት ይኖረናል። እስከ ፕሮግራማችን ፍጻሜ መልካም ቆይታ እንዲሆንላችሁ እየተመኘን ወደ ዜና ማህደራችን እንለፍ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከሬዲዮ ነጃሽ የአዲስ አበባ ስቱዲዮ የዕለቱን ዜናዎች እነሆ። የሂጅራ ባንክ መመስረት በኢትዮጵያ የዜጎችን የፋይናንስ ተጠቃሚነት ወደ 60% ለማሳደግ የሚደረገውን ብሔራዊ ጥረት እንደሚያግዝ ተገለጸ። ይህ የተገለጸው ሂጅራ ወለድ አልባ ባንክ አክሲዮን ማህበር ዛሬ በሂልተን ሆቴል በሰጠው መግለጫ ነው። በዚህ ወቅት አደራጆቹ እንዳሉት ከወለድ ነፃ የፋይናንስ ስርዓትን በማስፈን በኢትዮጵያ ምጣኔ ሀብታዊ እንቅስቃሴ ውስጥ ዝቅተኛ ተሳትፎ ሲያደርግ የቆየውን ሰፊ የህብረተሰብ ክፍል በኢትዮጵያ ልማትና እድገት ውስጥ አዎንታዊ ሚና እንዲኖረው ባንኩ አጽንኦት ሰጥቶ ነው የሚሰራው። በምስረታ ሂደቱ ተመሳሳይ ባህሪ ያላቸውን ባንኮች ለመመስረት ሲንቀሳቀሱ የነበሩ አካላትን በማወያየት ውህደት እንዲፈጥሩና ጠንካራ ወለድ አልባ ባንክ በመሆን በፋይናንስ ዘርፍ ብቁ ሆኖ ለመገኘት እንዲቻል በመስማማት ውህደት ፈጥረው ሂጅራ ባንክን እውን ማድረጋቸውም ተጠቅሷል። በተጨማሪም በኦሮሚያ፣ አማራ፣ ትግራይ፣ ደቡብ ህዝቦች፣ አፋር፣ ሶማሌ፣ አዲስ አበባ፣ ድሬዳዋና ሌሎችም ከተሞች 36 የሚሆኑ ህዝባዊ የውይይት መድረኮችን በማካሄድ ስለ ወለድ አልባ የባንክ አገልግሎት የተፈጠሩ የተሳሳቱ አመለካከቶችን የማስተካከል ስራ ሰርተናል ብለዋል አደራጆቹ በመግለጫቸው። ሂጅራ ባንክ የተከፈለ ካፒታሉን ከ500 ሚሊዮን ብር በላይ ማድረሱንና የተፈረመ ካፒታሉን ደግሞ ከ1.4 ቢሊዮን ብር በላይ በማድረግ አዋጭ የሆኑ የባንክ አገልግሎቶችን በመለየት ዘርፉን ለመቀላቀል መዘጋጀቱንም አደራጆቹ በመግለጫቸው አመልክተዋል። መንግስት ለመሰል የባንክ አገልግሎት ተጠናክሮ መቀጠል አስፈላጊውን ድጋፍ ከሰጠ በሀገር ደረጃ 35% ላይ የሚገኘውን የዜጎችን የባንክ ፋይናንስ ተሳታፊነትና ተጠቃሚነት ወደ 60% ለማሳደግ ሂጅራ ባንክ አይነተኛ ሚና ይጫወታል ነው ያሉት አደራጆቹ። የሂጅራ ባንክ የአክሲዮን ሽያጩን በአንድ ሳምንት ማራዘሙንም ከባንኩ አደራጆች አንዱ የሆኑት ኡስታዝ አቡበከር አህመድ ለሬዲዮ ነጃሺ ተናግረዋል።
እንግዲህ የሂጅራ ባንክ የተለያዩ initiative ኦችን ከመሬት ላይ በመያዝ በ38 አደራጆች ከተለያዩ ቦታ የተለያዩ ፍላጎት ናቸውና የባንክን process ጀምሮ ከነበሩ የተለያዩ አደራጆች ጋር በጋራ በመሆን አንድ ወጥ መስመር በመዘርጋት 38 አደራጆች ያሉበት ከሁሉም የማህበረሰብ ክፍልና እንዲሁ የተባይነት በኢኮኖሚ ላይ በዚሁ በ Islamic financing ላይ ሀገርም ውስጥ ከሀገርም ውጭ ትልቅ experience ያላቸው አቅም ያላቸው ወንዶች እነሱን በማካተትና መሳተፍ እንዲሁም የተለያዩ ወጪዎችን በመያዝ ምስረታውን በ38 ሰዎች አደራጆች የተመሰረተው። የባንክ የሚፈለግበትን ወይም ደግሞ መጀመሪያ ይፋ ያደረገው አንድ አክሲዮን ነው። 21 ቢሊዮን ብር አክሲዮን ባንኩን ለመስራት ዝቅተኛ የሆነ የሚያስፈልገው እሱ ስለሆነ ያን መሰረት አድርጎ ባደረጋቸው በዚህ በሰራቸው ስራዎች ሂደት ከጀመረበት ጊዜ ጀምሮ አሁን ላይ 527 ሚሊዮን ብር በ cash የተከፈለ እንዲሁም ደግሞ 1 ቢሊዮን 4 ሚሊዮን ብር የተፈረመ ካፒታል ይዞ የሚፈልገውን ነገር አሟልቷል። ይሄን ነው ዛሬ ላይ እንግዲህ በይፋ ያደረግነው። ይሄ ቀን እውን ሲሆን እስከዛ ድረስ ማህበረሰብ እንደ ዜጋ ወይም ደግሞ ከ50% በላይ የሆነው የሀገሪቱ ውስጥ በኢኮኖሚው ላይ ጠንካራ ተሳታፊ ተገሎበት የነበረውን ሂደት ይሸፍናል ብለን የምናስበው የሂጅራ ባንክ አንዱ ትልቅ ምዕራፍ ነው። ይሄ ሲሳካ ደግሞ በዚህ በመሰረት ትልቁ ስራ የሰሩት ከዶክተር አብይ አህመድ ጠቅላይ ሚኒስትሩ እንዲሁም ደግሞ አጠቃላይ ማህበረሰቡ በዚህ ላይ ጠንካራ ተሳትፎ አድርጎ ዛሬ ቀን እንዲሆን አድርጓል። ይሄ የተሻለ ሆነ ክፍተቱን የሚሞላና ሁሉንም ማህበረሰብ በኢኮኖሚ ላይ ጠንካራ ተሳታፊ እንዲሆን የሚያደርግ እስከዛሬ ድረስ በወለድ ምክንያት በኢኮኖሚው ላይ በዚህ በፋይናንስ ተቋሙ ላይ ጠንካራ ተሳታፊ ያልሆነ የማህበረሰብ አካል እንዲሳተፍ የሚያደርግ የሀገሪቱን የፋይናንስ እንትን እድገት አንድ እርምጃ ወደፊት የሚመራበትና ክፍተቱን የሚሞላ ጠንካራ ስራ የሚሰራበት ተቋም ሊሆን እንደሚችል እናምናለን። አሁንም ይሄ ባንክ መሰረት ያደረገው ህጋዊ መሰረት ነው። ከታች ያሉ የማህበረሰብ ክፍሎች ይዘው እየወጣ ያለው በዚህ አይነት መልኩ ነው። እንግዲህ ይሄን መሰረት ያደረግነው ከጊዜ አንጻር ያው ህዳር 1 ማጠናቀቂያ ጊዜ ተብሎ ለህዝብ በተገለጸ መሰረት የሚፈልገውንና እንዳልከው ቅድም ለባንኩ መሰረት የሚያስፈልገውን 500 ሚሊዮን ብር በላይ ያሟላ ሲሆን ነገር ግን በተለያየ ምክንያት ያለፈው ጊዜ ጥቅምት 30 ከመሆኑ አንጻር የግብር የታክስ ምናምን እና መሰል ነጋዴ ማህበረሰብ ላይ የሚፈለገውን ገንዘብ በጊዜ መክፈል ያልቻለበት ውጭም ውስጥም ያለ የማህበረሰብ አካላቶች ያው እንግዲህ የመዘንጋት ሁኔታዎች ኑረው በስልክም በአካልም በ social media ባስተላለፍናቸውና በተጠየቋቸው መልእክቶች ይራዘም ዘንድ ጥያቄ ስለመጣ ለ10 የስራ ቀናት ለ10 ቀናቶች እስከ ህዳር 15 ድረስ ለ8 የስራ ቀናቶች ተራዝሟል። ይህን ተራዘሙ ባንኮች አውቀው ህዝቡን እንዲያስተናግዱ መልእክታችንን አስተላልፈናል። በመግለጫችን ይህንን መሰረት አድርጎ ቀረ የሚል ሰው በዚህ የባንክ ሂደት ውስጥ አሻራዬን አስቀምጣለሁ፣ የዚህ ታሪካዊ አካል እሆናለሁ፣ እንዲሁም ደግሞ የጀርባ አክቲቪስት እሆናለሁ ሲሉ ማህበረሰብ አካላታችን ሁሉ በዚህ ባንክ ውስጥ እንዲሳተፉ የመጨረሻ።
በኢትዮጵያ አክቲቪስቶችና ጋዜጠኞች የሚዲያ አጠቃቀም ሀገርና ሕዝብን የሚንዱ መረጃዎችን ከመስጠት ውድቀት ሊወጡ እንደሚገባ ተገለጸ። በኢትዮጵያ የሚገኙ የመገናኛ ብዙሃን ባለሙያዎችና ሚዲያዎች የሀገርን አንድነትና ሰላም የሚንዱ መረጃዎችን ከማስተላለፍ ውድቀት ውስጥ ሊወጡ እንደሚገባ ተገልጿል። የተገለጸው ዋልታ ሚዲያ ምርጫና ሀገር በሚል ርዕስ ትላንት አዲስ አበባ ውስጥ ባዘጋጀው የውይይት መድረክ ነው። በዚህ ውይይት መድረክ ላይ አክቲቪስቶች፣ ጋዜጠኞችና የፖለቲካ ፓርቲ አመራሮች ተሳታፊ ሆነዋል። በአሁኑ ወቅት የተለያየ ጽንፍ የያዙ ሚዲያዎች መፈጠራቸውን የጠቀሱት የውይይቱ ተሳታፊዎች አክቲቪስቶችም ሚዲያዎችን አጀንዳ ለማስቀየር እየተጠቀሙባቸው መሆኑን ተናግረዋል። ማህበራዊ ሚዲያዎችም ከግል ፍላጎትና አመለካከት ይልቅ የጋራ ሀገራዊና ማህበረሰባዊ ጠቃሚ አጀንዳዎች ላይ ቢያተኩሩ ይበጃል ነው ያሉት። በተለይም ትልልቅ ተከታይ ያላቸው የማህበራዊ ሚዲያ ጸሐፊዎች በግልጽ ወጥተው የመናገር ችግር አለባቸው ነው የተባለው። ይህ የሚያመለክተው ደግሞ በሚያስተላልፉት መረጃ ላይ እንደማይተማመኑ ነውም ተብሏል። በመድረኩ ላይ በዚሁ የውይይት መድረክ ላይ ከተሳተፉት መካከል የአሃዱ ሬዲዮ ዋና ስራ አስኪያጅ አቶ ጥበቡን ጨምሮ ሌሎች አንጋፋ ጋዜጠኞች የሰጧቸውን አስተያየቶች በጥቂቱ እንከታተል።
እነ ዋልታን የምንውሰድ ሌላ ሁሉንም ትላልቅ ሚዲያዎችን ስንሄድ page አላቸው ፌስቡክ ላይ። Page ኣቸው ላይ በየስንት ደቂቃ ነው update የሚያደርጉት information? አሁን እኮ ዜና ይነገር አለ፣ በየ6 ሰዓቱ ወይ በየ2 ሰዓቱ ይነገር አለ። ትክክለኛውን መረጃ page ኣቸው ላይ ቢያወጡ ሰው እኮ እውነተኛ መረጃ እኮ ነው የሚፈልገው። ያንን እውነተኛ መረጃ ከዛ page ላይ ማግኘት ቢችል እኮ ይህ ሁሉ ችግር አይመጣም። ይኸውላችሁ social media መገደብ አይቻልም። አሁን እኛ ኢትዮጵያ ላይ ስላለው ነገር ነው አይደል የምናወራው? ስለ ኢትዮጵያ እኮ የቱርክ ሚዲያ ይዘግባል፣ እነ The Economist ይዘግባል፣ ትላልቅ ሚዲያዎች እነ CNN፣ BBC ሁሉም ይዘግባል። ነገር ግን እኛ እዚህ ያለውን information ማጥራት ካልቻለን እኛም እነሱም information ከዚህ ስለሚወስዱ ለዓለም ሚዲያ የእኛን ገጽታ የሚያበላሽ ነገርም ሊዘግቡ ይችላሉ ማለት ነው። ፎቶን Photoshop መስራት አይደለም፣ ቪዲዮ ማቀናበር ይችላል። Real እስኪመስል ድረስ የሰውየውን ንግግር፣ የሰውየውን gesture ሁሉም ነገር አቀናብሮ ያ እውነት እስኪመስል ድረስ ማቀናበር በሚቻልበት ደረጃ ደርሷል። ያ emotional intelligence deep faking ይባላል። እዚህ ደረጃ ተደርሷል። ይሄንንም ማሰራት ይቻላል። ማንኛውም ሰው ገንዘብ ያለው ሰው ሰዎችን ቀጥሮ ይሄንን ማሰራት ይችላል። ይሄንን ግን እንዴት መከላከል ይችላል የሚለውን ነገር አስቀድሞ መስራት ነው ያለበት ሚዲያ። የትኛው ሚዲያ? Responsible የሆነው ሚዲያ። ስለዚህ ሚዲያዎች በዚህ ሁኔታ እኔ አቋም ምንድነው? ሚዲያ እውነት ነው፣ ወሳኝ ነው። ወሳኝ የሚሆነው ግን information፣ ትክክለኛ information ለህዝቡ እስካቀበለ ድረስ ብቻ ነው።
ካሁን በኋላ ወይ ብትጽፍብን ወይ ብትጽፍልን የሚል እኮ ባለስልጣን ባለበት ሀገር ስለ ሚዲያ ነጻነት ማውራት በጣም ቅንጦት ነው የሚሆነው። የለበስኩትን ከረባት ሆን ብሎ ነው እንደዚህ ያጠቆርኩ እኮ ብሎ complain የሚያደርግ እኮ ባለስልጣን ያለበት ሀገር ነው። የሚሰጥ መረጃ የህዝብ ሀብት የህዝብ መረጃ መሆኑን ሳይገባው እገሌ የሚባለው ሚዲያ እንዳጠሩት እገሌ የሚባለው ጋዜጠኛ እንዳይመጣ እየተባለ እኮ በሚንቀሳቀስ የሚዲያ ማዕቀፍ ውስጥ ነው እኮ የነበርነው። አሁንም ብዙ ከዛ የተሻለ ነገር ውስጥ አለን ብዬ አላስብም። ይሄንን የሚያደርገው ምንድነው? አንድ ለሚዲያ ያለን እውቀት ሆን ብለንም ሆነ ሳናውቅ ሚዲያ የመንግስት የግል ተብሎ ተፈርጆ የሚዲያ ማዕከላዊነት ህዝብ የህዝብ ጥቅምና የህዝብ ድምጽ መሆኑ ይቀርና የመንግስት ሲሆን ልማታዊ መንግስትነትን፣ ልማታዊ ባለሀብትነትን ወዘተርፈ የማቀንቀን ተልዕኮ ይሰጠዋል። የግል ሲሆን ግን መንግስትን አብጠልጣይ፣ መንግስትን ሆን ብሎ ያላደል ከህዝብ የሚያጣላ አይነት ትርጓሜ እንዲሰጠው ያደረገው አንድ ሆን ተብሎ ወይም ደግሞ እውቀት ካለመኖር ስለ ሚዲያ አሰራር፣ ስለ ሚዲያ ማንነት ከሚመነጭ ትርጓሜ ነው። እና እነዚህ ሁሉ መሳከሮች ባሉበት ሰዓት ማህበራዊ ሚዲያው እንደ የትኛውም ዓለም እኛም ሀገር አብዮት ሆኖ መጣ። የሚያሳዝነው ምንድነው? ያለችን አሁን 5 6 ወይ 10 በጣት የማይቆጠሩ የህትመት ውጤትም በለው የብሮድካስትም ብንላቸው ገና በእግራቸው ለመቆም በሚንጠራሩበት፣ የነጠረ ሙያተኛና የነጠረ ዘገባ ለመስራት በሚፍጨረጨሩበት ሰዓት ማህበራዊ ሚዲያው ምን ሊያመጣ ይችላል? ማህበራዊ ሚዲያው በህዝብ አስተሳሰብና በህዝብ ማንነት ላይ ምን ሚና ይኖረዋል የሚል ዝግጅት ሳይደረግ ወይም ለዛ የተዘጋጀ አይምሮ ሳይኖረን በመንግስትም በባለሙያው በህዝቡ መካከል እንደዚህ አይነት ችግሮች ተፈጠሩ። ለምንድነው? መጀመሪያውኑ ሚዲያ ማለት መንግስት የሚነግረውን የሚናገር፣ ሚዲያ ማለት የግል ከሆነ መንግስትን እየነቀፈ ወይም ደግሞ ከሌሎች አጀንዳ እየተቀበለ የሚያቀነቅን እየተባለ ይሰጠው በነበረ ትርጓሜ ምክንያት ሌላ ዓለም አልታየም። ለመዘገብ እንኳን ብንፈልግ አሁን አሳሳቢ የሆነው ነገር በሀገራችን አካባቢ ተዘዋውሮ እንደ ልብ እኮ መስራት አልተቻለም። አብሶ የሚዲያ ሰው መስራት አልቻለም። የጥቃት ሰለባ የሆነ ሚዲያዎች target ይደረጋሉ። በተለይ ደግሞ የሚፈረጁ ሚዲያዎች ከሆኑ እና እነዚህ ነገሮች ላይም ደግሞ መሰራት አለበት። ሰላሙ እንዳለ ሆኖ target የሚደረጉ የሆኑ ሰዎች ሳታውቀው ከመንደር ይመጣሉ፣ አስወርደው ደብድበው ከተረፍክ ነው እሱም እንዲህ እንዲህ ነገሮች ያጋጥማሉና የህልውና ጉዳይ፣ የመጀመሪያ የሰላም ጉዳይ፣ የሚዲያ ነጻነት እስከዚህም ድረስ ተኮርበት እንደሚገባ ማሰብ።
አድማጮች፣ በመከታተል ላይ የምትገኙት ከሬዲዮ ነጃሽ አዲስ አበባ ስቱዲዮ የሚተላለፍላችሁን የዜና ማህደራችንን ነው። አሁንም ከዜና ማህደራችን ጋር መልካም ቆይታ። አሁን ወደ ቀሪ ዜናዎች አልፋለሁ። በተያዘው ሳምንት መጨረሻ ኢህአዴግ ወደ አንድ ፓርቲ ከተዋሃደ አገራዊ አንድነትን ለማጠናከር እንደሚረዳ የአማራ ዲሞክራሲያዊ ኃይሎች ንቅናቄ አስታወቀም። ኢህአዴግ በያዝነው ሳምንት መጨረሻ ወደ አንድ ፓርቲ ተዋህዶ ራሱን የኢትዮጵያ ብልጽግና ፓርቲ በሚል ሰይሞ ይፋ እንደሚሆን ይጠበቃል። ከኢህአዴግ አባል ድርጅቶች አንዱ የሆነው የአማራ ዲሞክራሲያዊ ፓርቲ ውህደቱን መቀበሉን አስታውቋል። ስለ ውህደቱ ሬዲዮ ነጃሽ ያነጋገራቸውና ከትጥቅ ትግል ወደ ሰላማዊ ትግል የገባው የአማራ ዲሞክራሲያዊ ኃይሎች ንቅናቄ ሊቀመንበር አቶ ተስፋሁን አለምነህ እየተጠበቀ ስላለው የኢህአዴግ ውህደት ተከታዩን አስተያየት ሰጥተዋል።
የአማራ ዲሞክራሲያዊ ኃይል ንቅናቄ አዲሃን ሊቀመንበር ነኝ። ተስፋሁን አለምነህ እባላለሁ። በእኛ ንቅናቄ እምነት በአንድም ይሁን በሌላ መንገድ ውህደት መልካም ነው ብለን እናምናለን። ነገር ግን ከውህደቱ የምንጠብቀው ምናልባት እንደ positive ነገር ከተባለ ይሄ ብሔር መሰረት አድርገው በጣም ጽንፍ የወጣ ከዛና ከዛ የሚራገጡት ወደ አንድነት ማምጣት እና ኢትዮጵያን አንድ ለማስቀጠል ምናልባት ኢህአዴግ ከነአምባገነንነቱም ሆኖ ይህንን እድል ይሰጣል የሚል እምነት አለን። ቢያንስ በብሔር ተከፋፍለው የዚህኛው ብሔር ይህን ያህል ስልጣን ይሄኛው የሚለውን ነገር በአንድ አቅም ችሎታን ያገናዘበ አንድ ሀገራዊ አጀንዳ ይዘው ያ ወደዛ ስሜት የመምጣት first stage እንደሆነ እናምናለን። ከዛ ባለፈ ግን ውህደቱም አሁንም መርህንና ትክክልን ተከትሎ ካልተካሄደና በተወሰነ ኃይሎች ወይም ልክ አሁን ከአሁን በፊት እንደነበረው አራት ድርጅቶች ነው። ከአራት ድርጅቶች ውስጥ totally የ TPLF የበላይነት ነው የነበረ። ግን አሁንም በአንድ ፓርቲ ከአራቱ አሁን ከሚዋሃዱት ወር ሌሎችም ሀገሮች አሉ፣ በኦህዴድ የሚሆን በአዴፓ የሚሆን ሌሎች የሚሆኑ የአንዳቸው የበላይነት ካለ ውህደቱ ያን ያህል ሚዛን የሚደፋ አይሆንም። ግን ምንም ይሁን ምን ተነጣጥለው አሁን ኢትዮጵያ ካለችበት ሁኔታ አንጻር ወደ አንድ መምጣታቸው እኛ በበጎ ነው የምናየው።
ይህ በእንዲህ እንዳለ በመጪው ግንቦት ወር እንደሚካሄድ በሚጠበቀው አገር አቀፍ ምርጫ ፓርቲው የተለያዩ ውስጣዊ ዝግጅቶችን እያደረገ ቢሆንም ምርጫው ስለመካሄዱ እንደሚጠራጠር የአዲሃን ሊቀመንበር ተናግረዋል።
እኛ ያው እንደሚታወቀው ከትጥቅ ትግል ነው ወደ ሰላማዊ ትግል የመጣ ነው። ከዛም በኋላ ማድረግ የሚገባን ነገር አድርገን ለኢትዮጵያ ብሔራዊ ምርጫ ቦርድ አስፈላጊውን document አስሞልተን አስመዝግበናል። Then after ወደ ምርጫ process በሀገሪቱ አሁን ባለው ተጨባጭ ሁኔታ ታደርግ አታደርግ ይደረጋል አይደረግም ሌላ ጉዳይ ሆኖ በእኛ በኩል ግን ፓርቲያችንን በተገቢ ሁኔታ ያን የሚያመላክት ነገሮች አሉ። ለምሳሌ ከአሁን በፊት ምንም እንኳን ባገነንም ቢሆን የምርጫ ቅስቀሳ ይጀመር ነበር። አሁን እስካሁን የሀገሪቱ ከአሁን በፊት የሚሰጡ በአነስተኛ ድምፅም ቢሆን አነስተኛ የአየር ሰዓት የሚሰጡ ሚዲያዎች እስካሁን ያንን ነገር በተመለከተ የሰጡን የአየር ሰዓት የለም። እኛ ግን ማድረግ ምርጫን ብቻ ታሳቢ አድርገን ሳይሆን ፓርቲው እንደ ፓርቲ መጠንከር ስላለበት፣ ወደ ህዝብ ተደራሽ መሆን እንዳለበት ጠንክረን እየሰራን ስለሆነ ይህን የምንሰራው ስራ ዞሮ ዞሮ final goal ኣችን በምርጫ አሸንፎ ስልጣን መያዝ ስለሆነ የምናደርገው እያንዳንዱ እንቅስቃሴያችን በምርጫ ቅስቀሳ ነው ብለን እንወስደዋለን።
መልካም። እስቲ የአባላት እጩዎችን የማዘጋጀት ለህዝብ የማስተዋወቅ ይህን መቼ ነው የምትጀምሩት? ምናልባት መርሃ ግብሩ የምርጫ መርሃ ግብሩ ምርጫ ቦርድ መግለጫ የሚሰጥበት ቢሆንም በእናንተ በኩል በውስጥ በድርጅት ምን አይነት አሰራር እየተከተላችሁ ነው? አባላትን የማዘጋጀቱ ስራ ከወዲሁ ማለት ነው።
የፓርቲያችን ስራ ነው፣ እንደነገርኩህ ውስጣዊ ስራ ነው፣ እየሰራን ያለ ነው። ማንኛውም ነገር ቢሆን ፓርቲያችን ወክሎ የሚንቀሳቀስ በየቦታው ሴቶችን ማዋቀር፣ አባላቶችን መመልመል፣ የነበሩንን ማጠናከር። አሁንም ደግሜ የምነግረው ከትጥቅም ስለመጣን ወደ ሰላማዊ ትግል ስንሄድ ብዙ obstacle ኦች አሉብን። እነሱን ችግሮች እየፈታ ወደ ህዝብ ተደራሽ እየሆነ ምርጫን ብቻ ሳይሆን center አድርገን የምንሰራው አጠቃላይ ፖለቲካውን አስተዋጽኦአችን ምን ማድረግ መቻል አለብን፣ ወደ ህዝቡ እንዴት ነው ተደራሽ የምንሆን የምንችልበትን መንገድ በስፋት እየሰራን ያለ ነው። እውነት ለመናገር በሁሉም ቦታ ተደራሽ እንድንሆን አቅም በፈቀደና በተቻለ መጠን እየሰራን ያለ ነው። ምንድነው አሁን እንደ ዋነኛ ችግር የሚነሳው የጸጥታ ችግር ነው። አሁን የህግ የበላይነት እየተከበረ አይደለም። እዚህም እዛም የሰው ልጅ ክቡር የሆነ የሰው ልጅ ህይወት በከንቱ እየተቀጠፈ ነው ያለው። ጽንፈኛ ብሔርተኞች የራሳቸው ሚዲያ በማቋቋም ሁሉ አንዱን ህዝብ በአንዱ ህዝብ የሚያነሳሳ ነገር እያሰራጩ ህዝብን ከህዝብ የሚያጋጭ አደገኛ ነገር በሀገር እየተከሰተ ነው ያለው። ስለዚህ ይሄ የጸጥታ መደፍረስ ተንቀሳቅሰን እንዳንሰራ obstacle ነው፣ እንደ እንቅፋት ይሆናል። ግን እኛ እንደ መፍትሄ የምናስቀምጠው አሁን ይብዛም ይነስም እንቀበለውም አንቀበለውም ኢትዮጵያ ውስጥ አንድ መንግስት አለ፣ እሱም የኢህአዴግ መንግስት አለ። መንግስት እንደ መንግስት የመንግስትን ተግባር ያከናውን፣ ማከናወን አልቻለም። የመንግስት ቀዳሚ ተግባሩ የዜጎቹን ሰላምና ደህንነት ማስጠበቅ ነው። መንግስት ግን የዜጎቹን ሰላምና ደህንነት ምህዳር ለማስፋት ነው፣ አውድ ለማስፋት ነው በሚል ሰንካላ ምክንያት ማስጠበቅ አልቻለም። ስለዚህ ለመንግስት ነው address ማድረግ የምንፈልገው። መንግስት ሰበቦችን ትቶ የዜጎቹን ሰላምና ደህንነት አጥብቆ እንዲያስጠብቅ፣ ዛሬ ነገ እንዳይል በዚህ ጉዳይ ላይ አትኩሮት እንዲሰራ እኛም ደግሞ የምንችለው እንደምናደርግ ማስተላለፍ ፈልጋለሁ።
አድማጮች ስትከታተሉ የቆያችሁት ከሬዲዮ ነጃሺ ሲተላለፍላችሁ የቆየውን የዜና ማህደራችንን ነበር። የዕለቱ የዜና ማህደራችን ይህን ይመስል ነበር። ከቀሪዎቹ የሬዲዮ ነጃሺ ዕለታዊና ሳምንታዊ ፕሮግራሞች ጋር መልካም ቆይታን የምመኝላችሁ ሐሰን አሰፋ ነኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተወደዳችሁ አድማጮቻችን እየተከታተላችሁ የምትገኙት ከአዲስ አበባ የሚተላለፍላችሁን የራዲዮ ነጃሺ ፕሮግራማችንን ነው። ከዚህ ቀጥለን የምናቀርብላችሁ ደግሞ የነጃሺ መዝናኛ ዝግጅታችን ይሆናል። ሰኢድ መሐመድ ከዳኢና ደራሲ አለላህ ጋር ቆይታ አለው። አብረን እንከታተል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የራዲዮ ነጃሺ አድማጮቻችን እንደምን አላችሁ? እንደምን ሰንብታችኋል? የተለመደው የራዲዮ ነጃሺ መዝናኛ ዝግጅታችን ዛሬም ከዚህ ከአዲስ አበባ ስቱዲያችን ወደ እናንተ ይደርሳል። የዛሬ እንግዳዬ ዳኢና ደራሲ ኡስታዝ አለላህ ነው። ወደ አራት መጽሐፍ አለው። ልቤን ፍለጋ፣ ፍቅር አሸነፈኝ፣ እንዲሁም አሁን በቅርብ ጊዜ የሚታተሙት ዘረኝነት ይብቃንና ጓደኛህ ማን ነው የተሰኘ መጽሐፍ አለው። በመጽሐፎቹ ዙሪያ ቆይታ እናደርጋለን። አብራችሁ እንድትቆዩ የአክብሮት ግብዣዬ ነው። ኡስታዝ እዚህ ስለመጣህ በአላህ ስም እጅግ አድርጌ አመሰግናለሁ።
መርሐባ። እኔም እጅግ በጣም አድርጌ አመሰግናለሁ የሬዲዮ ነጃሺ እንግዳ አድርገህ ስለጋበዝከኝ። በቅድሚያ አሰላሙ አለይኩም ወራህመቱላሂ ወበረካቱ። አልሐምዱሊላህ ሰላቱ ሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው በሬዲዮ ነጃሺ መልካም ስራዎችን እየሰራ ኡማውን ከዳኢዎች ጋር ከአክቲቪስቶች ጋር ከተለያዩ ሰዎች ጋር እያገናኘ የድርሻውን እየተወጣ ያለ ጣቢያ ነው። ያበርታችሁ ያጠንክራችሁ እላለሁኝ።
እሺ፣
ወደ ራሴ ስመጣ ደግሞ እንግዲህ ያው እኔ አለላህ መህዲ ይባላለሁኝ። መጽሐፍ ከዚህ በፊት ፍቅር አሸነፈኝና ልቤን ፍለጋ ወደ ህብረተሰቡ በማቅረብ ያው የተወሰነ ሰበብ ሆኛለሁ ብዬ ተስፋ አደርጋለሁኝ። አላህ ይቀበለኝ። ዛሬ ላይ ደግሞ ሁለት መጽሐፎችን ያው ዝግጅት ጨርሼ የምረቃውን ቀን እየተጠባበቅኩ እገኛለሁኝ። ይህ ምረቃው የፊታችን እሁድ ህዳር 14 እሁድ ከጠዋት 2:30 ጀምሮ እስከ ዙሁር ድረስ በተለያዩ ኡስታዞች የሚቀርቡ ናቸው። በዛው በመጽሐፉ ርዕስ ዙሪያ ላይ ማለትም ጓደኛህ ማን ነውና ዘረኝነት ይብቃን በሚሉ ርዕሶች ላይ ታላላቅ ሸኾች ሼኽ መሐመድ ሐሚዲን፣ ሼኽ መሐመድ ኢብራሂም እና ታላቁ ኡስታዛችን ዳኢያችን ወንድማችን ኡስታዝ አቡበከር አህመድ በዚህ ርዕስ ዙሪያ ላይ አንዳንድ ገለጻዎችን ያደርጋሉ። ሌሎች መጽሐፎችን የሚዳስሱ ኡስታዞች ይገኛሉ ብለን ተስፋ እናደርጋለንና ሁላችንም በዚህ አጋጣሚ ፕሮግራሙን እንድትታደሙልን በአክብሮት ጋብዛለሁኝ። የመጽሐፎቹ ይዘትን በተመለከተ የመጀመሪያው ዘረኝነት ይብቃን የሚል ነው። ዘረኝነት ይብቃን የሚለው ያው እንደ ፉከራም ነው፣ እንደ ማስጠንቀቂያም ነው። በቃ ዘረኝነት ካልበቃን አንድ ሰው ግዴታ ነብዩ አለይሂ ሰላም ጥሩ ሰው ብሎ ማለት በሌላ ሰው የተመከረ ሰው ነው ብለዋል። ምርጥ ሰው ማለት በራሱ ላይ እስከሚመጣ ድረስ አይጠብቅም በሌላ ሰው። እኛ ደግሞ ሩዋንዳ ላይ የተፈጠረው እልቂት በዘረኝነት ሳቢያ ያ ካልመከረን ጥሩ ሰው አይደለንም ማለት ነው፣ መጥፎ ሰው ነን ማለት ነውና ያ ሊመክረን ይበቃል ማለት በሰሃቦች መካከልም ይሄ የዘረኝነት ጉዳይ ችግር ፈጥሯል፣ በሰለፎች መካከል ችግር ፈጥሯል። ነብዩም ሸሪዓውን በጣም ያስጠነቀቀው ነገር ቢኖር ይሄ የዘረኝነት ጉዳይ ነውና ዛሬ በየዩኒቨርሲቲው በየተቋም ትላልቅ
በየሄድንበት ባለፍንበት ባገደምንበት ሁሉ
እያንዳንዱ ቦታ ላይ በጣም ከሁሉም በላይ ደግሞ ይብቃ ብሎ ሊያስተምር የሚገባው ዳኢውም ዑለማውም ደግሞ ጋር ይሄ ችግር ገብቷልና ያው ስትት ብሎ ገብቷል ሁላችንም ጋር። ታዲያ ይብቃን የሚለውን ርዕስ ያስኩበትን ምክንያቱም ከዚህ አንጻር ነው። በጣም ከመማረር የተነሳ ነው ይብቃን የሚለውን ነገር መውሰድ የፈለኩት። በዚህ በርዕሱ ዙሪያ ላይ በመጽሐፉ ጉዳይ ላይ ብዙ ርዕሶች በውስጥ ተካተዋል። የመጀመሪያው ዓለም አቀፍ ወንድማማችነት ኢስላም እንዴት ያየዋል፣ እንዴት ያክመዋል የሚለው ማለት ነው። ከማንኛውም ሰው ጋር እንዴት አይነት ግብረ ገብ ሊኖር እንደሚችል ወኻሊቅ الناس بخلق حسن ብለዋል ነብዩ።
ግንኙነታችን
ሰዎችን ስትኗኗራቸው ጥሩ ግብረ ገብ ይኖራቸው ብለው ተናግረዋልና ከማንኛውም ሰው ጋር ነው የተባለው፣ ከካፊር ከሙስሊም አላሉም። ስለዚህ ይሄንን ያሳያል። ከዛ በኋላ ደግሞ ኢስላማዊ ወንድማማችነት ላይ ደግሞ ትኩረት አደርግበታለሁ። ከዛ በኋላ ደግሞ ዘረኝነት ብቻ ሲባል ዘርን የምንተውበት ጊዜ አለ። ስለዚህ ዘርን መተው አለብህ። የሆነ ቀን አንድ ምን ሲሰማሁት እንደው ዘር የሚባለውን አላህ ባጠፋው ይላል። ዘር ከጠፋ ማን ያጭዳል? አይታጨድም እኮ አይዘራም፣ አይታጨድም፣ እንትን አይልም።
እንዴት እንኖራለን? ከየት እንመ አዎ
ስለዚህ ችግሩ ምንድነው? ዘረኝነት ላይ እንጂ ዘር ላይ አይደለም። ስለዚህ የዘር ጠቀሜታዎቹ የአላህ ተአምር መሆኑንም እዚህ መጽሐፌ ላይ አካትቼበታለሁ። ከዛ ሲቀጥል ደግሞ ዘረኝነትን በዘር ኢስላም እንዴት ተጠቅሟል፣ እኛስ በዘር እንዴት መጠቀም እንችላለን፣ በዘራችን መጠቀም እንደሚገባን የሚያሳይም ዳሰሳ አድርጌበታለሁ። ከዛ በተጨማሪ ደግሞ መጨረሻ ላይ እና ነገራቶችን የምቋጭበት በመጽሐፉ ዙሪያ ላይ ዘረኝነት ለምን ያስፈልገናል? ዘርን አላህ ሲፈጥረው ዘረኝነትን እኛን የፈጠርነው።
ሰው ሰራሽ ነው ዘረኝነት።
አዎ እኛ የፈጠርነውን ሰው ሰራሽ ያመጣውን ነገር ደግሞ ልንተው ይገባል። አላህም የተዋጋው እኔ የፈጠርኩትን ብቻ አድርጉ እናንተ የፈጠራችሁትን ተው እያለን ነውና ይሄንን ነው እንግዲህ ከሞላ ጎደል ዘረኝነትን በተመለከተ ይሄ ነው እንትን ያለው። ብዙ ችግሮች አሉብን፣ ያን ችግር ያክምልናል ብዬ ተስፋ አደርጋለሁ ይሄ መጽሐፍ ኢንሻአላህ።
እንደው ወደ ኋላ እንመለስ። ከዚያ በፊት ፍቅር አሸነፈኝ አለ፣ ልቤን ፍለጋ አለ እና ኡስታዝ እኛ የምናውቀው በዱዓትነቱ ነው እና ደግሞ በግል ስራው የሚተዳደር ነጋዴ ነው። እንዴት ወደ ጽሁፉ ዓለም ገባ? የስነ ጽሁፍ ፍቅርስ አለ ወይ? ከጥበብ ጋራ ለምሳሌ መተወን ሊሆን ይችላል፣ መግጠም ሊሆን ይችላል። እንዲህ ያሉ ዝንባሌዎች ነበሩ ወይስ ድንገት ነው ወደ ጽሁፉ ዓለም የገባው?
በዚህ ዙሪያ ላይ የስነ ጽሁፍ ባለሙያ አይደለሁም። ግጥም ያው ጽሁፉን በተመለከተ በፊት ተማሪ እያለሁኝ ትምህርት ቤት የመጽሐፍ ሱስ አለብኝ። ቶሎ ቶሎ ጽፋለሁ። ከአስተማሪ ጋር እኩል ማለት በሚቻል መልኩ ጨርሳለሁ። አንዳንዴ እኔ ጨርሼ ሌላ ተማሪ ሁላ የምጽፍበት ጊዜ አለ። መጽሐፍ ሳላቀው በቃ ሱስ ውስጥ ገባሁ እና ሱቅ ውስጥም ስራዬን እየሰራሁ ምናምን ነገር የሆነ እቃ እያቃበልኩ ሂሳብ እየሰራሁ እጽፋለሁ። አይረብሸኝም። እኔ ጸጥታ ምናምን ነገር አልፈልግም።
አትመርጥም በስራው በዛ በውክቢያው መሃል
በቃ አዎ፣ በዛ ወቅት ላይ አሁን የጻፍኳቸው መጽሐፎች ምናምን አሉ ያልታተሙ።
ሱቅ ውስጥ ብቻ ብዬ የጻፍኳቸው ማለት ነው። በእርግጥ ፍቅር አሸነፈኝ ያው ሌሊት ላይ ነው እሱን የጻፍኩት። አብዛኛውን እስከ 8 ሰዓት እስከ 9 ሰዓት ስለምቆይ በዛ ሂደት ነው እሱን ያዘጋጀሁት። ሌሎች መጽሐፎች ደግሞ እየቀላቀልኩ ነው እንትን ያልኳቸውና አልሐምዱሊላህ የፈጠረብኝ ችግር የለም። የስነ ጽሁፉ ይሄ ግጥም መነባንብ የመሳሰሉ ነገሮች ያው የሆነ ጊዜ ታስሬ እስር ቤት ትብዬ ብሶት ብዙ ነገር ይፈጥራልና ቁጭ ብዬ ለቤተሰቦቼ ለባለቤቴ ምናምን የገጠምኩት ትዝ ይለኛል። እስካሁን ድረስ አለ። ሳየው ራሱ ለራሴ እኔ ነኝ ወይ ጻፍኩት እላለሁኝ። ጅብሪል እጄን ይዞ ያስጻፈኝ እስከሚመስለኝ ድረስ ማለት ነው። ገርሞኝ ማለት እና ግጥሞችን ገጥሜ ምናምን መጽሐፎች አሁን ለማስታወሻነት ራሱ ቤት ተቀምጧል ደብተሩ። በጣም ከመጓጓት የተነሳ ደብዳቤ ጽፌ በግጥም መልኩ ነው ሁሉ ነገር ደብዳቤው ራሱ እና እያሾለኩ ለሰው ልክ ነበር። አዲስ አበባ እስከሚደርስ ድረስ ወረኢሉ ነበር የታሰርነው እና ያን ነው የማውቀው። አሁን ግጥም ብትለኝ እኔ ግጥም አይመጣልኝም። ምንም አዎ በቃ እንደዛ ያ ብሶት የወለደው ግጥም አለኝ።
ብሶት የወለደው ግጥም።
እንግዲህ ጥሩ ርዕስ ጥሩ ስም ያወጣለት።
እሺ እንደው እስር ቤቱን ካነሳኸው አይቀር ለምንድን ነው የታሰርከው?
እና ያ ነው
መቼ ነበር የታሰርከው?
የታሰርነው 2004 ላይ ይሄ የሙስሊሙ ንቅናቄው የመብት ጥያቄ ጋር በተያያዘ ነው።
ሙስሊሙ የመብት ጥያቄ
አንድ መኪና ላይ ያለነው አንድ ላይ ነው የታሰርነው።
ያ አላህ
የቤተል ኢማም ጨምረን ሙሉ ሆነን ነበር ይሄ ነውና አንድ ላይ ነው የታሰርነው። ማንም ሰው ሳይታሰር በፊት ኮሚቴዎቻችንም ሳይታሰሩ በፊት ያው የአንድነትና የሰደቃ ፕሮግራም የዛኔ በየክፍለ ሀገሩ እየሄድን ዳዋ እናደርግ ነበርና በዛ ጥቆማ ተደርጎብን በዛው ተያዝን።
በሚካሄድ ጊዜ
ወረኢሉ የሚባለው አካባቢ ነው የታሰርነው። እንግዲህ ከደሴ 100 ምናምን ኪሎ ሜትር ይርቃል ነው የተባለው።
በጣም ይገርማል።
እንግዲህ በጣም ሩቅ ነው። በዛ ላይ ሙሉ ፒስታ ነው። ፒስታው ራሱ ተራራ ተራራ የሚያካክል ድንጋይ ነው። በቃ ለመሄድ ራሱ በጣም የሚከብድና አዳጋች የሆነ ነው። ለምንድን ነው የታሰርከው ለተባለ ያው ሙስሊም ስለሆንኩ ነው የታሰርኩት፣ ሌላ ነገር የለውም። ሙስሊም መሆኔ ነው ያሳሰረኝ። አላኩል ያህል 2 ወር ነው ቆይታ ያደረግነው እዛ እስር ቤት ውስጥ። ግን አዲስ አበባ ውስጥ 2 ዓመት መታሰር ይሻላል።
ያ አላህ
ሐቂቃ በቃ ከምግብ ማሽላ ነው፣ የማሽላ እንጀራ ነው የምትበላው። በዛ ላይ ውሃ ይሁን ሽሮ ይሁን አታወቅም። የሆነ ነገር ዝም ብለው በጥብጠው ይሰጡሃል። እሱን ብላ ይሉሃል። ማደሪያው ራሱ ቁንጫው የተዋሃኑ ምናምን በጣም አንድ ሰዓት ለማሳለፍ በጣም ይከብዳል። አይደለም 2 ወር በጣም ከባድ ነው።
ያ አላህ
ብቻ ያው ርዕሳችን ስላልሆነ እንጂ እሱን ራሱን በተመለከተ ቆይታ ብዙ ገጠመኞች ከሱ ጋር ራሱ የተያያዙ ብዙ ገጠመኞች አሉ።
የሚገርምህ ሲያልፍ ፈገግ ያሰኛል እንጂ በወቅቱ ቢሆን
አዎ በእለቱ እኔ አልቅሻለሁ። አሁን ጠበቃው ራሱ ከዚህ ኡስታዝ አቡበከር ልኮልን ጠበቃው መጥቶ ገና ሲያየን የ14 ቀን ቀጠሮ ተሰጠን። ሁለተኛ ዙር ላይ ደግሞ የሽብር case አደረጉትና ከነ አቡበከር እዛ ቁጭ ብለን ነው እና አቡበከር ተያዙ የተባለውን የሰማነው። Case ኡን ከነሱ ጋር አገናኙንብንና የ28 ቀን እኔ ደግሞ ታስሬ አላቅም። ህፃን ሆኜ ነው የታሰርኩት። አራተኛ አንድ ቀን አድሬያለሁኝ። ሌሊት 8 ሰዓት ገብቼ ጠዋት ወጥቻለሁኝ። በወንጀል ምናምን ሳይሆን የሆነ ሰው በ normal case ለማጣራት ምናምን በሚል ማለት ነው።
Normal።
ከዛ ውጪ እስር ቤት አላቅም። ከዛ በቃ ፍርድ ቤት ዳኛው እንትን ብሎ እንትን ሲል ፍርድ ስትሰጥ ሴት ነበረችና ቱታ ለብሳ ነው የመጣችውላ። የቀን ሰራተኛ ነው የምትመስለው እንጂ ዳኛ አትመስልም። መታ ዝም ብላ 28 ቀን ብላ ሄደች። ትእዛዝ ስለሆነ አድርግ የተባለች ነው የምታደርገው። የኛ ኖሪ ምናምን አሰማም። ከዛ በቃ ብሶት እነዚህ ብሶት ናቸው ግጥም እንድጽፍ ያደረገኝና አለቀስኩ። እንደውም ጠበቃው ሕፃን ነው ይሄ ምናምን ብሎ ሁላ እንትን ብሎ ነበር የዛኔ በጣም በቃ ከፍቶኝ ማለት ነው። ከዛ በኋላ ግን ከገባም በኋላ አልሐምዱሊላህ ደስ የሚለኝ ገጠመኝ የአንድነትና የሰደቃ ፕሮግራም እዛው እስር ቤት ውስጥ መስጊድ አለ፣ ማረሚያ ቤት ውስጥ በግ ገዝተን ይዘነው እዛ ልንሰራ ያሰብነውን ፕሮግራም በግ ገዝተን እዛው አርደን እዛው መስጊድ ውስጥ እኔ ነበርኩ ፕሮግራም ያደረኩት። እዛው መስጊድ ውስጥ ሰርተን ምናምን ጨርሰናል። ከዛ አንድነት ፕሮግራሙ ምናምን ነገር ዳዋ ማድረግ ምን ብለን በተሳካ መልኩ ፕሮግራሙን አጠናቀን ጨረስን። ያው ከነሱ አንዳንድ ትችቶች ምናምን ቢመጡም ግን እኛ በተሳካ መልኩ አሳልፈነዋል።
ኸይር ደስ ይላል። እንደው ጨዋታችንን ለማዋዣ ነው የተጠቀምነው። ወደ መጽሐፎቹ እንመለስ። እንግዲህ አሁን በርካቶች ደፍረን ለመናገር በሚያስችል ሁኔታ የሚመለከታቸው በተለይ ባለድርሻ የምንላቸው አሊሞች፣ ዱዓቶች ይሄ በዘረኝነት ጉዳይ ተው ለማለት ግን አልደፈሩም። አንተ እንዴት ደፍረህ በዚህ ርዕሰ ጉዳይ ለምን ልትጽፍ ቻልክ?
እኔ አሁን በእርግጥ ከመጽሐፉ ባሻገር በተለያዩ እንደ ዳኢነቴ በተለያዩ እንትኖች በምችለው አጋጣሚ መስጊዶች ላይ ምናምን ነገርም ይሄን ነገር እዋጋለሁኝ። ምክንያቱም ነብዩ እንድንዋጋው ያዘዙን ነገር እስከሆነ ድረስ ቦታ አትመርጥም፣ ሰውንም አትመርጥም። የሰውን ስሜት በማይነካ መልኩ ትናገራለህ። በዚህ ዙሪያ ላይ ብዙ challenge ኦች ያጋጥሙኛል። እኔም እኛን ለመንካት ነው ብሎ የሚነሳ ሰው አለ። ለምን በዚህ ሰዓት ይሄን ርዕስ ይዘህ መጣ ብሎ ለመጋጨት ለመጣላት ሆን ብሎ የሚነሳ ሰው አለ። ብዙ ነገር ያጋጥመሃል። ግን እነዛ ሁላ ነገሮችን ያው ችዬ ነው ማልፋቸው። አሁን ደግሞ ያለውን ነገር ቢያንስ መጽሐፍ ብዙ አመታቶችን እስከ 100 ዓመት ድረስ የመቆየት እድል አለውና ከዚህ በኋላ ደግሞ የዘረኝነቱ ጉዳይ እየባሰ ነው የሚሄደው።
አቅም አለው።
ምናልባት እቺ መጽሐፍ ለሰበበል ሂዳያ ልትሆን ትችላለች። ማናቸው አህመድ ዲዳት በወደቀ ከአፈር ጋር በታሸ መጽሐፍ ነው ለዚህ ሰበብ የሆኑት እሳቸው ስለ ኢየሱስ የሚናገረውን መጽሐፍ ምናምን ነገር እንግዲህ ያን ጸሐፊው ይሄን ጊዜ ደራሲው ሞቷል፣ የት እንዳለ አይታወቅም። እሳቸው ከስንት ዓመት በኋላ አግኝተዋት ያቺ መጽሐፍ አፈሩን አራግፈው ምን ብለው ቤታቸው ወስደው አንብበዋት ነው ዛሬ የንጽጽር መምህር እንዲሆኑና ታላቁን የዓለማችን ተጽዕኖ ፈጣሪ ዶክተር ዛኪርን እንዲያፈሩ የቻሉት መነሻቸው ያ ነው። እና ይቺ መጽሐፍ የት እንደወድቃ ማን እንደሚያነሳት አላውቅም። እና በዚህ ንያ ነው። በዚህ ምክንያት እንኳን ሰዎች የዘረኝነት ችግር ያለብን ሰዎች እኔንም ጨምሮ አላህ ሂዳያ ሰበብ እንዲያደርግልን ከሚል ነውና ይሄ ነው መነሻዬ። እንግዲህ
ስለ ገጠመኝ ስታወራ ካሁን በፊት የሰማሁት አለ። ፍቅር አሸነፈኝ ላይ አንዲት የክርስትና እምነት ተከታይ በዚህ በፍቅር አሸነፈኝ ምክንያት ወደ እስልምና ተመልሳ ነበር። አይደለም? እውነት ነው ይሄ መረጃ?
አዎ፣ ይሄ ያው ወደ አንዋር መስጊድ አካባቢ ነው። መጽሐፉን ከአልተውባ እስላማዊ መጽሐፍት መደብር መጽሐፉን ገዝታ እና አይታው ከዛ የዚህ መጽሐፍን ባለቤት እያፈላለገች ነበርና አጋጣሚ ያሰለመቻት እና ለዚህ ማለት ወደዚህ ቦታ እንድትመጣ ያደረገቻት አንድ ሴትዮ ነበረችና እኔን አፈላልገው እኔ አድራሻዬ ደግሞ ለዚህም ስል ነው ለእንደዚህ አይነት መረጃዎች ስል ነው ሁሉም መጽሐፎቼ ላይ የስልክ አድራሻዬን እተዋለሁ እዛው ላይ። ስለዚህ እቺ ሴት አፈላልጋ ያው ተገናኘን። ከዛ ያው ፍቅር አሸነፈኝ የሚለው በጣም ገርሞኝ ነው መጽሐፉ እና እናንተም ፍቅር ታውቃላችሁ ወይ ሙስሊም ፍቅር ያውቃሉ የሚል ነገር አንስታ በዚህ ዙሪያ ላይ አወራን። በቃ በጣም ተማረከች። መጽሐፉን አንብባ እንደወደደችውና አላህ እንዳፈቀረችው ነገረችኝ። እንግዲህ እስልምና እንድትቀበል ነው። ከዛ እስልምና ሻሃዳ ያዘች። አልሐምዱሊላህ ሻሃዳ ያዘች። በጣም በቃ ባህቴ ደስ የሚለኝ ይሄ ነው። በቃ መጽሐፍ ይሄን ያህል power አለው። እኔ አልተውባ ቁጭ ብዬ አልጠበቅኳትም ይችል ልጅ። ስለዚህ መጽሐፍ አንተ ያው አንደበት የሌለው ተናጋሪ ነውና በጣም ብዙ መናገር አንተ ማትናገራቸው ነገሮችን ይናገራል፣ ብዙ ነገርን ያስረዳልሃል። እቺ ሴት እስልምናን ተቀብላለች። እንግዲህ ያው ሌሎች መጽሐፎች ይሄ እንግዲህ በይፋ የወጣ ነገርና እኔ የደረስኩበት ነገር ነው። ሌላም ይኖራል ብዬ ደግሞ ተስፋ አደርጋለሁኝ። ከሐቂቃ እኔ እንኳን እስካሁን ድረስ በፍቅር አሸነፈኝ መጽሐፍ እስካሁን ድረስ ሁሌ ዝም ብዬ ባየሁት ቁጥር ለራሴ እንኳን አዲስ ነው የሚሆንብኝ። ያው መጽሐፊን ለማጋነን ምናምን ብዬ ሳይሆን መጽሐፉ ማህበረሰቡ ዘንድ በጣም ተወዳጅነትን አትርፎልኛል። እስካሁን ያው አሁን ሰባተኛ እትም ላይም ደርሶልኛል። መጽሐፉ ጥሩ እንትን ላይ ነው ያለው። ሰው ተቀባይነት እንዳገኘ ህዝቡ ጋር የተረዳሁት በዚህ ነው።
ተቀባይነት አለ።
Still አሁንም ድረስ መጽሐፉ ያው አሁንም እንደውም ጨርሰን ራሱ ሌላ አዲስ አዘናል መጽሐፍ። ስለዚህ ይሄ ነገር ያስደስታል እና ከነዚህ መጽሐፎች ደግሞ እንደዚህ አይነት ነገሮችን እጠብቃለሁ ኢንሻአላህ።
አሁን ሁለቱ መጽሐፎች ጓደኛህ ማን ነውና ዘረኝነት ይብቃን የሚሉት ስራዎች ከቀደምቶቹ ከፍቅርህ አሸነፈኝና ከልቤን ፍለጋ ምን ለየት ያደርገዋል? ምን አዲስ ነገር ተጨምሮበታል በእነዚህ መጽሐፍቶች ውስጥ?
ይሄ አሁን ፍቅር አሸነፈኝ ከአላህ ጋር አንተና አላህን የሚያስተዋውቅ ነው። አላህ ማን ነው? አላህን ታፈቅረዋለህ? አላህስ ያፈቅርሃል ወይ? የሚለውን እዛ ላይ focus የሚያደርግ ነው። በዛ ዙሪያ ላይ የሚሽከረከር ነው። ይሄ ልቤን ፍለጋ ጋር ስንመጣ ደግሞ ልቤን ፍለጋ በምን ላይ ነው የሚያጠነጥነው? በአንተና ልብህን የቀልብ መድረቅ ሰበቦቹ፣ እንደዚህም ደግሞ ከአላህ መንገድ የመውጣት የወንጀል መዳፈሮች እና መፍትሄዎቹን የሚያመጣ ነው። እነዚህ ሁለት መጽሐፎች ለየት የሚለው ደግሞ ማህበረሰቡን የሚያናግር ነው። የመጀመሪያ አላህን የሚያናግር ነው። ሁለተኛው ልብህን ነው የሚያናግረው ራስህን። ይሄ ግን ከራስህ አልፎ ማህበረሰቡ ጋር ሁሉንም የሚፈትሽ ነው። ስለዚህ ይሄ ማህበረሰባዊ ችግር ስለሆነ ሁለቱም ማለት ነው። ዘረኝነትም ጉዳይ ያው እንደምናየው ነው። ዛሬ መናገር ማስረዳትም አይጠበቅብንም። ስለ ጓደኝነትም ጓደኛ ማን በሚለውም ደግሞ በዚህ ዘመን ላይ ሐቂቃ የእውነት ጓደኛ ማግኘት የሚከብድበት ወቅት ነውና በዚህ መጽሐፍ ጓደኛህን ትፈልግበታለህ። እኔስ ጓደኛ ለመሆን ብቁ ነኝ ወይ ትልበታለህና በዚህ ዘመን የእናትህ ልጅ የማይታመንበትና የማይቀርብህ ዘመን ላይ ያለነው። ስለዚህ ጓደኛ ማግኘት በጣም ከባድ ነው እና መነሻ ምንድነው? አባ ሁረይራ ጋር አንድ ሰውዬ ይመጣና የጓደኛው መነሻ ጓደኛህ አድርገኝ አለው። አባ ሁረይራ መጥቶ እዛ የኔ ጓደኛ መሆን ትፈልጋለህ አለው። አዎ። በል እንግዲህ የኔ ጓደኛ ከሆንክ የኔ ገንዘብ ያንተ ገንዘብ፣ የኔ ንብረት ያንተ ንብረት፣ የኔ ቤት ያንተ ቤት ምናምን የሚባል ነገር የለም አለው። መስፈርት ይሄ ነው ሲለው ሰውየው አልችልም ሳይሆን ያለው ይህንን የሚችል አለ ወይ ነው ያለው። ከራሱ አልፎ ማለት ነው። በል ይሄን ማትችል ከሆነ ለጓደኝነት መስፈርት ስለማታሟላ የጓደኝነት መስፈርት ጓደኛ መሆን አትችልም የኔ አለው። ትክክለኛ ሐቂቃ የአባ ሁረይራ ትክክለኛ አሁን ዛሬ ኪሴ ኪሴ ነው ይላል። እሱ ብቻ ኪሱን ባዶ ያደርግና ያንተ ኪስ ውስጥ ይገባል።
ምን ትዝ አለኝ ክሴ ነው
በለው በቃ። ከዛ ወደ ኪስ ይላል። ክስ ክስ ግን ያንተ ኪስ ሲገባ ደስተኛ አይሆንም ሰውዬ። አንተ የሱ ኪስ ገብተህ ግን ምን ጓደኛ አይደለ እንዴ ያንተ ቤት የኔ ቤት ነው ይላል። ሁሌ የሱ ቤት ሂደህ እንድትበላ ወይም ሁሌ እንትን የሱን ማጫረስ ብቻ ነው። ለዛ ነው ጓደኛ ማር ነው ብለህ ልሳጨርሰው ይባላል። እና የዚህ መስፈርት ሐቂቃው አለ ወይ? አሁን መሬት ላይ ወርዷል ወይ? ነገ ቂያማ ቀን የታሉ ለኔ ብለው የተዋደዱ ምናምን ብሎ አላህ የሚጠራበት ወቅት ነው። በዛ ወቅት ላይ እንደዚህ አይነት ሰዎች አሉ ወይ? የለም። ስለዚህ ራሳችንን እንፈትሽበት። በተለይ እኔ አለኝ ለምለው ጓደኛ ይህ መጽሐፍ አሳልፌ የምሰጠው ነው ለሚል ሰው ሁላ እንደ ስጦታ ማበረከተው መጽሐፍ ነው።
ኸይር ኡስታዝ፣ እንግዲህ የነበረን ቆይታ እጅግ ውብ ነበር። ካለን ጊዜ ጥበት አኳያ በዚህ ለመቋጨት እንገደዳለን። ግን እንደው ጥር ምጥን አድርገህ የምታስተላልፋት መልእክት ካለች እድሉን ልስጥ።
ያው ጥር ምጥን አድርጌ የማስተላልፈው አንደኛ ቅድም የጠየቀኝን አልመለስኩልህም ነበረ። ዱዓቶች፣ ዑለሞች ይሄን ለመናገር እየደፈሩ አይደለም። ከዛ አልፎ ደግሞ በተለይ ዘረኝነት ጉዳይ ማለት ነው። ከዛ አልፎ ደግሞ ራሳቸውን በዚህ በዘረኝነት ጉዳይ ላይ እየተጨማለቁበት ያለበት ሂደት ነው። ዳኢ አይመከርም አይባልም። ሁሌ መካሪ አይደለም፣ ተመካሪም ነው። ተመካሪ መሆኑንም ደግሞ ህብረተሰቡ አውቆ ይሄ እገሌ አጥፍቷል ከምናማው፣ ከምንተቸው፣ ከምንሰድበው እንምከረው። ተገዶ ሊሆን ይችላል ያን ያደረገው፣ ሆን ብሎም ሊሆን ይችላል። የሆነ ምክር ብንሰጠው ውስጡ አእምሮ ላይ የሚቀመጥ ነገር መኖር አለበት። ከሁሉም በላይ ግን አላህ ሁላችንም ይጠይቀናል። ከሁላችንም በላይ ደግሞ ዑለሞችና እነዚህ ባለድርሻ አካላቶች ደግሞ ዱዓቶች ትልቅ ሚና አላቸው፣ ተሰሚነት አላቸው። ከጀርባቸው ብዙ ኸልቅ ነው ያለውና ይህንን ነገር እነሱ ማስተካከል አለባቸው፣ ግዴታቸውም ነው። ይህንን ነገር እኔ አላህን ፍሩ ነው የምለው። ከራሴ ጀምሮ አላህን ፍሩ። ነገ ማንወጣበት አዘቅት ውስጥ እንወድቃለን፣ እንገባለን። ዛሬ አላህን ፍሩ ማንል ከሆነ ነገ ኡኡ ብለን አደባባይ ላይ ብንወጣ የሚሰማን ሰው እናጣለን። የሀገሯ ተጨባጭ ወዴት እየሄደ እንደሆነ እያወቅነው ነው። ግዴታ ካለቅም በኋላ አይደለም መንቃት ያለብን። በቃ አሁኑኑ እርምጃው አካሄዱ ጥሩ እንዳልሆነ እያወቅን ካሁኑኑ መቋጨት እንችላለን። በተለይ ተጽዕኖ ፈጣሪ የሆንን ሰዎች ይሄን ማድረግ መቻል ይኖርብናል። ሚዲያውም፣ social media ውም፣ ማንኛውም እንትኖች፣ መጽሐፎችም፣ ዱዓቶችም ሁሉም በየትኛውም ቦታ ላይ ይህንን ነገር ማዘውተር አለበት። ዛሬ ከሃዲያኖች እንኳን እየተናገሩ እኮ ነው። ስለዚህ እኛ ደግሞ ከዛም በላይ ደግሞ ኃላፊነት አለብንና በዚህ ነገር ላይ እኔ አደራ እላለሁ፣ ትኩረት ይደረግበት ባይ ነኝ።
ኸይር ኡስታዝ አለላህን ከልብ እናመሰግናለን። ክብራትና ክብራን የነበረን ቆይታ ይህን ይመስል ነበር። አብረን ስለነበርን እጅግ አድርጌ በአላህ ስም አመሰግናለሁ። በቀጣይ ባማረ በተዋበ ዝግጅት እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
የተወደዳችሁ አድማጮቻችን የዕለቱን ልዩ ዝግጅት የምናደምጥበት ሰዓት ላይ ደርሰናል። ልዩ ዝግጅታችን የማንነት ፖለቲካን በተመለከተ ነው። በራዲዮ ነጃሺ ዝግጅት ክፍል ተዘጋጅቷል። ዳርሰማ ሶሪ ያቀርብልናል። አብረን እንከታተል።
የተከበራችሁ አድማጮቻችን፣ በዛሬው ልዩ ፕሮግራማችን የሬዲዮ ነጃሽ ዝግጅት ክፍል ያሰናዳውን የማንነት ፖለቲካ ዳሰሳ እናቀርብላችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብሮነታችሁ አይለየን። የማንነት ፖለቲካ ሀገራችን ያለችበትን ሁኔታ በማንበብ ላይ አዋጭ ያልሆነ ጎዳናን አለመከተል ሊያስከትል የሚችላቸው ፈተናዎች። እንደ ማንኛውም ኢትዮጵያዊ የሙስሊም ኢትዮጵያውያን የፖለቲካ ዝንባሌ በኖሩበት ወቅት በመሬት ላይ ባለው የፖለቲካ ሐሳቤ ተጽዕኖ የሚደርስበት መሆኑን መገመት አያዳግትም። ስለዚህ ከ50 ዓመታት ወዲህ በሀገራችን ኢትዮጵያ ጎልቶ የታዩት የፖለቲካ ክስተቶች ባጭሩ በመዳሰስ ክስተቶቹ ዛሬ መሬት ላይ ባለው የፖለቲካ ዝንባሌ ላይ ያሳደሩትን ተጽዕኖ ለማየት እንሞክራለን። ከ50 ዓመት በፊት ሀገራችን ኢትዮጵያ ጥቂት ባለሀብቶች እና ቤተ ክህነት አብዛኛውን ለም መሬት የተቆጣጠሩበትና አብዛኛው ሕዝብ በተለይ በሀገሪቱ መካከለኛና ደቡባዊ ክፍል በጭሰኝነት መራራ ሕይወት ይገፉ የነበረበት፣ አንድ እምነት የአገሪቱ ኦፊሴላዊ እምነት ከመሆን አልፎ የሲሶ መንግስት ባለቤትነት ስፍራ እንዲኖረው በመደረጉ ሌሎች እምነቶች የተገፉበት፣ የአንድ ብሔረሰብ ባህልና ቋንቋ ብቻ እውቅና በማግኘቱና ሌሎች ቋንቋዎች፣ ባህሎች የተገፉበት ብቻ ሳትሆን ማፈሪያ እስከመሆን የደረሱበት ሀገር ስለነበረች በዚያን ወቅት የህዝብ ጥያቄዎች ኢፍትሐዊ የመሬት ባለቤትነት እንዲወገድ፣ በብሔርና በእምነት ላይ ያነጣጠሩ በደሎች እንዲቆሙ የሚሉ የተቃውሞ ድምጾች ነበሩ። በወቅቱ የነበረውን የህዝብ ብሶት ከቅርበት ይከታተሉ የነበሩና በሀገሪቱ ፖለቲካ ሚና ለመጫወት የተወሰኑ ግለሰቦችና ቡድኖች በሀገሪቱ የነበሩ ችግሮች ይፈቱ ዘንድ መሬት ላራሹ እንዲሆን፣ ብሔር ብሔረሰቦች ራስን በራስ የማስተዳደር መብት እንዲከበር፣ የእምነት ነጻነት እንዲጠበቅ መፋለም ብቸኛው መንገድ ነው የሚል አቋም ይዘው ያራምዱ ገቡ። እንቅስቃሴያቸውም የነበረው የንግስና ስርዓት እንዲፍረከረክ ምክንያት የሆነውን የ1966 አብዮት ወለደ። በአብዮቱ ምክንያት ወደ ስልጣን የመጣው ወታደራዊ መንግስት ከሶስቱ ችግሮች መሬት ላራሹ ለሚለው ጥያቄ ብቻ ምላሽ በመስጠት ብሔርንና እምነትን አስመልክቶ የተነሱ ጥያቄዎችን ለማፈን በመወሰኑ የብሔር ተኮር ጥያቄዎችን ያነገቡ ኃይሎች በግንባር ቀደምትነት ባደረጉት ፍልሚያና በሌሎች ምክንያቶች በ1981 ከስልጣን ተወገደ። የወታደራዊ መንግስት በመጣል የፖለቲካ ስልጣን የተቆጣጠሩት ብሔር ተኮር ድርጅቶች ሀገሪቱ ብሔርንና ቋንቋን መሰረት ባደረገ የፌዴራል ስርዓት እንድትመራ ወሰነ። በዚህ ምክንያት ባለፉት 50 ዓመታት በሂደት በሀገራችን ስር እየሰደደ የሄደው የማንነት ፖለቲካ ሐሳቤ ከ28 ዓመታት ወዲህ በተቋም ተደግፎ የሀገሪቱን የፖለቲካ መልክዓ ምድር እንዲቆጣጠር አስቻለው። እነዚህ የማንነት ፖለቲካ አራማጆች እንደማንኛውም ፖለቲከኛ ሐሳቢያቸው በሀገሪቱ ሕዝብ ላይ ዘላቂ ተጽዕኖ ለማስፈን እንዲችል በእቅድ የተመራ ስልታዊ የርዕዮተ ዓለም ማሰራጫ ስራም ሰሩበት። ስለዚህ ኢትዮጵያውያን ሙስሊሞች በርዕዮት ማሰራጫው ሂደት ውስጥ ያለፉ እንደመሆናቸው መጠን ጎልቶ ከወጣው የማንነት ፖለቲካ ተጽዕኖ ነፃ እንዳልሆኑና እንደማንኛውም ግለሰብ የሚያንጸባርቁት አቋም እንዳላቸው መረዳት አስፈላጊ ነው። ከዚህም በዘለለ የሙስሊም ኢትዮጵያውያን የብሔር ስብጥርና አሰፋፈር ስንመለከት ከፍተኛ ቁጥር ያላቸው ሙስሊሞች ኦሮሞዎችና ሶማሌዎች እንደሆኑ ይታወቃል። እነዚህ የማህበረሰባችን ክፍሎች የሚኖሩት አብላጫ በሆኑባቸውና በብዛታቸው ከፍተኛ ተጽዕኖ ማሳደር በሚችሉባቸው አካባቢዎች በመሆኑ ሙስሊሙ ጉዳይ ሊኖራቸው የሚችለው ክብደት በዚያው መጠን ከፍ ያለ ነው። በተጨማሪም እጅግ ከፍተኛ ቁጥር ያላቸው የዚህ ማህበረሰብ አባላት የማንነት ፖለቲካ ጥያቄዎቻቸው ምላሽ የሚሰጥ መሆኑን ያምናሉ ቢባል እንኳን ማጋነን አይሆንም። ስለዚህ የማንነት ፖለቲካን ያለ ጥንቃቄና በቂ ማስረጃ መቃወም ይህ የፖለቲካ አካሄድ ማህበረሰቡ ያለበትን ችግር ለመቅረፍ የተሻለ አማራጭ ነው ብለው በሚያምኑ ሙስሊም ወገኖቻችን ዘንድ የሚፈጥረው እይታ በሙስሊሙ ማህበረሰብ አንድነት ላይ ሊያስከትል የሚችለውን አደጋ መገመት አያዳግትም። በመሆኑም ይህን በሀገራችን ስር ሰዶ የሚገኘውን ፖለቲካ አስተሳሰብ ለመደገፍም ሆነ ለመቃወም አዋጭ የሚሆነው አካሄድ እንደ ሙስሊም የማንነት ፖለቲካን በመደገፍም ሆነ በመቃወም የሚወሰድ አቋምና የሚከተለው አካሄድ በኢትዮጵያውያን ሙስሊሞች አንድነት ላይ ሊያደርስ የሚችለውን ገንቢም ሆነ አፍራሽ ተጽዕኖ የመዘነ፣ የማንነት ፖለቲካን በተመለከተ የሚነሱ የልዩነት ነጥቦችን የማንነት ጥያቄ በሚያራምዱ ወገኖቻችን ስፍራ ራስን በቦታው በማስቀመጥ ለመመልከት ጥረት ማድረግ፣ ስለ የማንነት ፖለቲካ ምንነት በቂ መረጃዎችን አሰባስቦ በማስተንተን ተገቢ ግንዛቤ መጨበጥ፣ በቀሰሙት ዕውቀት ላይ ተመርኩዞ በወቅቱ በሀገራችን በመሬት ላይ ያለውን እውነታ ከግል ፍላጎትና ዝንባሌ በጸዳ መንገድ ለመረዳት ተገቢ ጥረት ማድረግ፣ የማንነት ፖለቲካ ያለውን sensitivity ተገንዝቦ ትችቶቹ ሚዛን የጠበቁ እንዲሆኑ ለማድረግ ዝግጁነት ማሳየት ፋይዳው ከፍ ያለ ነው። አንደኛ፣ ስለ ማንነት ፖለቲካ ምንነት በቂ መረጃዎች አሰባስቦ በማስተንተን ተገቢ ግንዛቤ መጨበጥ፣ በወቅቱ በሀገራችን መሬት ላይ ያለውን እውነታ ለመረዳት ተገቢ ጥረት ማድረግ። ኢስላም የሚደርሱንን ማናቸውንም መረጃዎች ከመቀበል አሊያም ውድቅ ከማድረጋችን በፊት ከሁነኛ ምንጮች ተጨማሪ መረጃዎችን አሰባስበን በመገምገም እውነትን ለማወቅ ጥረት እንድናደርግና መረጃዎችን በተገቢ መንገድ አገናዝበን ከስሜት የጸዳ ፍትሃዊ ውሳኔ ላይ ለመድረስ ጥረት ማድረግ እንዳለብን ያዛል።
ስለዚህ ይህን በማህበረሰባችን አንድነት ላይ ከፍተኛ ተጽዕኖ ማሳደር የሚችልን ጉዳይ ስናስተነትን የተጠቀሰውን የኢስላም መርሆ መከተል ፋይዳው ከፍ ያለ በመሆኑ በዚህ አቅጣጫ ተገቢ ትኩረት ሰጥቶ መስራት ይጠበቃል። የእምነታችን ገመድ ከተለያዩ ብሔረሰቦች ከሚፈልቁ ወገኖቻችን ጋር ስለሚያስተሳስረን ይህን እድልና ኢስላም የሚያዘውን ፍትሃዊ አካሄድ በመጠቀም ለወገኖቻችን አስተማማኝ የቅርርብ ድልድዮች ልንሆን ስለምንችል ይህን ኃላፊነት በቅንነት መወጣት ይጠበቅብናል። በፖለቲካው በሀገራችን ስላለው የማንነት ፖለቲካ የተሳሳተ ግንዛቤ የምንይዝ ከሆነ የሙስሊሙ ማህበረሰብ አንድነት አደጋ ላይ በመጣል ስለ ሙስሊሙ ማህበረሰብ ወሳኝ ጉዳዮች እንኳን ተቀራርበን ለመነጋገር የሚኖረንን አቅም እናመናምናለን። በፖለቲካ ሳይንስ የማንነት ፖለቲካ አራማጅ ድርጅቶች ከዘር፣ ከሃይማኖት፣ ከብሔረሰብ አሊያም ከካስት አንዱን መለያ እንደ ዋነኛ የማንነት መገለጫቸው አድርገው በመደራጀት የሚንቀሳቀሱ ቡድኖች የጋራ መጠሪያ ነው። ስለዚህ በአንድ ሀገር ውስጥ ማንነትን መሰረት አድርጎ የሚካሄድን የፖለቲካ እንቅስቃሴ ትክክለኛ ይዘት ለመገንዘብ የማንነት ፖለቲካ የሚያቀነቅኑ ልሂቃን እንደ ዋነኛ የእንቅስቃሴያቸው መለያ አድርገው የወሰዱትን መገለጫ ዘር አሊያም ሃይማኖት ወይንም ብሔረሰብ መሆኑን ለይቶ ማወቅ ወሳኝ ነው። ይህም አስፈላጊ የሚሆንበት ምክንያት ማንነትን መሰረት አድርገው ወደ እንቅስቃሴ የሚገቡ ቡድኖች ከተለያዩ የማንነት መገለጫዎች ከሆኑት ከዘር፣ ከሃይማኖት አሊያም ከብሔረሰብ አንዱን ብቻ እንደ ዋነኛ መለያ አድርገው በመያዝ ሌሎችን እንዲዳፈኑ ለማድረግ ሙከራ የሚያደርጉ በመሆናቸው ነው። ይህንንም የሚያደርጉበት ምክንያት የተለያዩ መገለጫዎችን አንግቦ መጓዝ ደጋፊዎቻቸውን ለክፍፍል ሊዳርግ ስለሚችል ነው። ስለዚህ ድርጅቶች እንደ ዋነኛ ጥያቄያቸው ያነገቡት የማንነት መገለጫ ለይቶ ማወቅ የእንቅስቃሴያቸውን ዓላማ በተገቢው መንገድ ለመገንዘብ እድል ይከፍታል። በተቃራኒው ቡድኖች እንደ ዋነኛ መለያ ያነገቡት የማንነት ጥያቄ በትክክል ያለመረዳት የእንቅስቃሴያቸውን ዓላማ በተሳሳተ መንገድ በመተርጎም አቅጣጫ የሳተ አቋም እንድንይዝ ያደርጋል። ይህም በበኩሉ አጋር ሊሆነን የሚገባውን እንደ ተገዳዳሪ እንድንመለከተውና ተገዳዳሪ ሊሆን የሚገባውን ደግሞ እንደ አጋር በመያዝ በማህበረሰባችን ላይ ጉዳት እንድናስከትል ሊያደርገን ስለሚችል ጥንቃቄ ማድረግ ተገቢ ነው። ስለዚህ የማንነት አራማጅ ድርጅቶች ዋነኛ የማንነት መገለጫችን ናቸው ብለው ከሚጠቅሷቸው መለያዎች ጋር አሊያም ሃይማኖት ወይንም ብሔረሰብ መካከል ያሉትን ልዩነቶች ማወቅ እጅግ አስፈላጊ ሆኖ ይገኛል። ለማሳያነት በዘር አሊያም በሃይማኖት ወይንም በብሔረሰብ ላይ በተመሰረተ ማንነት ፖለቲካ መካከል ያሉትን ልዩነቶች በጋራ እንመረምራለን። አንደኛ፣ ዘርን ዋነኛ የማንነታቸው መገለጫ አድርገው የሚንቀሳቀሱ አካላት። ዘርን ዋነኛ የማንነታቸው መገለጫ አድርገው የሚንቀሳቀሱ ቡድኖች በአንድ በኩል በውጫዊ የአካል ገጽታዎቻቸው ማለትም በቆዳ ቀለም፣ የፊት ቅርጽና ቁመና ከነሱ በሚለዩት ላይ የበላይነት እንዳላቸው የሚያምኑ፣ በሌላ በኩል ደግሞ በእውቀትና ስነ ምግባር የላቁ እንደሆኑ የሚሰማቸውና የበላይነት ስሜት የተጠናወታቸው ናቸው። ቡድኖቹም በበላይነት ስሜት በመነዳት ባስቀመጧቸው መስፈርቶች ከነሱ የተለዩትን የማህበረሰብ ክፍሎች ለኢፍትሐዊ የሀገር ሀብትና ስልጣን ክፍፍል ለጉዳት ከማጋለጥ ባሻገር ተበዳዮች በሁሉም ዘርፍ የበታችነት እንዲሰማቸው ጫና የሚያደርሱ ናቸው። በዚህ ዘርፍ በምሳሌነት ከሚጠቀሱት መካከል በደቡብ አፍሪካ የነበረው የአፓርታይድ አገዛዝ፣ በሰሜን አሜሪካና በአውሮፓ የነጭ የበላይነት የሚያራምዱ ቡድኖች፣ በሰሜንና በደቡብ አሜሪካ በጥቁሮችና በቀይ ህንዳውያን ላይ ዘርን መሰረት ያደረገ በደል የሚፈጽሙ፣ በአውስትራሊያ በአቦርጂኖች ላይ ዘርን መሰረት ያደረገ በደል የሚፈጽሙ ኃይሎች ይገኛሉ። የእነዚህን ከዘረኛ ጎራ የሚመደቡ ቡድኖች ባህሪዎች ከቅርበት ከመረመርን ራሳቸው የበላይ አድርገው ሌሎችን ወደታች የመመልከትን ባህሪ የሚያሳዩ፣ ለሌሎች ያላቸው ንቀት የሚያንጸባርቁ፣ በጥቅሉ የበላይነት ስሜት የተጠናወታቸው መሆናቸውን ለመረዳት አያዳግትም። ነገር ግን በሀገራችን ያሉ ብሔርተኞች የሚያንጸባርቋቸው ባህሪዎች ስንፈትሽ የምናስተውለው ግን በብሔር ማንነታቸው ምክንያት ለረጅም ዓመታት ግፍና በደል ደርስባቸው እንደነበረ በተደጋጋሚ ስሞታ የሚያቀርቡ፣ መለያዎቻችን የሆኑት ቋንቋዎቻችን፣ ባህሎቻችን ተንቀውብናል የሚል ሮሮ የሚያሰሙ፣ ለዘመናት ፍትሃዊነት የጎደለው የሀብትና የስልጣን ክፍፍል ሰለባ ስለነበርን ከንብረት፣ ከስልጣን ተገፍተናል የሚል ስሞታ በማስተጋባት የሚታወቁና በእነዚህም ምክንያቶች በሀገራችን የሚገባንን ስፍራ በመነፈጋችን የበታች ተደርገን ታይተናል የሚል ስሞታ የሚያሰሙ ሆነው እናገኛቸዋለን። ከዚህ በላይ የተጠቀሱት በሀገራችን ጉልህ ሆነው የሚታዩት የብሔር ተኮር ፖለቲካ ባህሪዎች ብሶት ላይ የተመሰረቱና የበታች ተደርገን ታየን የሚሉና የበታችነት ስሜት የሚንጸባረቅባቸው ስለሆኑ ከዘረኛ መገለጫዎች እጅግ ተቃራኒ መሆናቸው በግልጽ የሚታይ ነው። ሆኖም ይህ እየታወቀ እነዚህን የብሔር ድርጅቶች ዘረኝነትን የሚያራምዱ እንቅስቃሴዎች አድርጎ ለመሳል መሞከር ከወገን ጋር በቀና መንፈስ ተነጋግሮ መፍትሄ ከመፈለግ የሚያርቅና ተቃርኖን የሚጨምር መሆኑን መገመት አይከብድም። እንግዲያውስ የማንነት እንቅስቃሴን የሚቃወሙ ወገኖች እነዚህን የበታች ተደርገን ታየን በማለት የሚታወቁትን ብሔር ተኮር ድርጅቶች በበላይነት መንፈስ ከሚኮፈሱ ዘረኞች ጋር ለምን ለማመሳሰል ፈለጉ? ባለማወቅ ወይንስ ሌላ ምክንያት ይኖራቸው ይሆን? እስቲ ከሚከተለው ክፍል ፍንጭ እናገኝ እንደሆነ በጋራ እንመልከት። እንደ ማንኛውም እኩልነት የማይመቻቸው የፍትሃዊ ኃይሎች ዘረኝነትን የሚያራምዱ ቡድኖችም ተቀናቃኞቻቸውን ከፍልሚያ ሜዳ አሸማቀው በማባረር ተዘላዝለው ለመግዛት የተቻላቸውን ሲያደርጉ ይታያሉ። ከሚወስዷቸውም እርምጃዎች አንዱ ዘረኝነትን ለማስወገድ የሚታገሉ ቡድኖች ስለ ዘረኝነት የሚያሰራጯቸውን ትርክቶች የሚያፈርሱ ተቃራኒ ትርክቶችን በማሰራጨት ዘረኝነትን የሚታገሉ አካላትን ስም በማጠልሸትና በማሸማቀቅ ከፍልሚያ እንዲሸሹ ማድረግ ነው። ከድርጊታቸው የምንቀስመው ትምህርት ሊኖር ስለሚችል የዘራቸውን የበላይነት ለማረጋገጥ ወይም ቀጣይ ለማድረግ የተደራጁ የበላይነት ስሜት የተጠናወታቸው የነጭ ዘረኛ የሚቃወሟቸውን ኃይሎች ለማሸማቀቅ የሚገለገሉባቸውን ስልቶች ከዚህ በታች ባጭሩ እንመልከት። አንደኛ፣ ጥቁር ሰዎች በዘር ጉዳይ የተለከፉ ናቸው። ይህ አባባል ጥንት መሰል ዘረኞች በግልጽ በአባቶች ወይንም ከነሱ በፊት በኖሩ ቤተሰቦቹ ላይ ካደረሱት አስከፊ በደል ለማገገም የተመቻቸ ዕድል ባለማግኘቱ ጭምር ዛሬም ቢሆን አንገቱን ለመድፋት የተገደደ ማህበረሰብ አሁን ረቀቅ ባለ ዘዴ በደል እየተፈጸመበት ብሶተኛ ሆኖ እንዲቀጥል ያደረጉት በዳዮች ደርሰው ነቃፊዎች በመሆን ስለመበደል ማውራት ልማድ ነው እያሉ የሚሳለቁ መሆናቸውን የሚያሳይ ነው። ለመሆኑ በሀገራችን እነማን ናቸው ቀደም ሲል በነበሩት የተዛቡ ስርዓቶች ማህበረሰባችን ላይ በደል ተፈጽሟል የሚል ብሶት ማሰማት ተጠናውቷቸዋል እያሉ ሌሎችን ለማሸማቀቅ ሲጥሩ የሚታዩት? የማንነት ፖለቲካ አራማጆች ወይንስ ሌሎች አካሎች? ሁለተኛ፣ ሌላውን አካል በዘረኝነትና በአድሎ ፈጻሚነት መወንጀል በራሱ ዘረኝነትና ከፋፋይነት ነው። ሶስተኛ፣ አድሎ ይደረግብኛል እያሉ መሞገት በራሱ የዘረኝነት ካርድ መጫወት አድርባይነትና ግብዝነት ነው። በተራ ቁጥር 2ና 3 የሰፈሩት አባባሎች ብዙ ጊዜ የሚሰሙት ቀደም ሲል በነበሩ ኢፍትሐዊ ስርዓቶች ቀደምት አባቶቻቸው በነበራቸው የበላይነት ሊያገኙ ከቻሏቸው አግባብ የለሽ ጥቅሞች፣ ሀብት፣ ስልጣንና ትምህርት ዛሬ ተጠቃሚ ለመሆን እድል ካገኙ የማህበረሰብ ክፍሎች ነው። እነዚህ በተዛባ የታሪክ አጋጣሚ የመሰል እድል ተጠቃሚ ለመሆን የቻሉ ወገኖች ዛሬ ላይ በሁሉም ዘርፍ በፖለቲካ፣ በቢሮክራሲ፣ በንግድ፣ በኪነ ጥበብ፣ በእምነት፣ በትምህርትና የምርምር ተቋማት ወዘተ ለማለት በሚያስችል መልክ የበላይነት ስፍራ ይዘው ስለሚገኙ ይህን ጥቅማቸውን የሚቀናቀኑትን ከሀገራቸው ሀብትና ስልጣን ተገፍተው ከነበሩ የማህበረሰብ አባላት የፈለቁ ወገኖቻቸውን ማሸማቀቅ መብታቸውን ከመጠየቅ እንዲቆጠቡ ለማድረግ የሚገለገሉባቸው ትርክቶች ናቸው። በሀገራችን የዘረኝነት ካርድ ትጠቀማላችሁ እያሉ ሌሎችን ለማሸማቀቅ የሚሞክሩት ብሔርተኛ ወይንስ ሌሎች? አራተኛ፣ የመደብ ልዩነትን ችግር ለመፍታት ከቻልን በዘር ምክንያት የተፈጠረውም ችግር ይፈታል። በሀገራችን ከዚህ ጋር የሚመሳሰል አባባል መስማቶን ያስታውሳሉ? የግለሰብ መብት ከተከበረ የቡድን ጥያቄዎች ምላሽ ያገኛሉ የሚለው አባባል ስረ መሰረቱ ከየት እንደሆነ ስተረዱ? ሃይማኖትን ዋነኛ የማንነታቸው መገለጫ አድርገው የሚደረጉ እንቅስቃሴዎች፣ ሃይማኖትን ተመርኩዘው የሚፈጸሙ የመብት ገፈፋዎች፣ ፍትሃዊ የሆኑ የሀብት የስልጣን ክፍፍልና ሌሎች በደሎች ሰለባ መሆናቸውን እንደ ዋነኛ የመደራጃና የፍልሚያ ምክንያት አድርገው የሚካሄዱ እንቅስቃሴዎች በዚህ ዘርፍ ይመደባሉ። ለምሳሌነት የሚጠቀሱት በአየርላንድ ካቶሊኮች የፕሮቴስታንቶችን ተጽዕኖ ለማስወገድ ያደረጉት ፍልሚያ፣ የህንድ ሙስሊሞች ከህንድ ከሂንዱ እምነት ተከታዮች የሚደርስባቸውን በደል ለመመከት የሚያደርጉት ፍልሚያ፣ ቀድሞዋ ዩጎዝላቪያ የኮሶቮ ሙስሊሞች ከኦርቶዶክስ ሰርቦች ይደርስባቸው የነበረን በደል ለመከላከል ያደረጉት ትግልና በተመሳሳይ ሁኔታ በሀገራችን በድምጻችን ይሰማ ይካሄድ የነበረው የኢትዮጵያ ሙስሊሞችን መብት ለማስከበር ሲደረግ የነበረው እንቅስቃሴ በዚህ ዘርፍ ይካተታሉ። እምነታቸው ከሌሎች እምነቶች ጋር በአቻነት መታየት የሚያሳምማቸው ቡድኖችም ለማንኛቸውም እኩልነት የማይመቻቸው ኢፍትሐዊ ኃይሎች ለእምነት መብታቸው መከበር የሚፋለሙ ቡድኖችን ትርክቶች የሚያፈርሱ ትርክቶችን ማሰራጨታቸው የሚታወቅ ጉዳይ ነው። መሰል እርምጃዎችን የሚወስዱትም ለእምነት መብታቸው መከበር የሚታገሉ አካላትን አሸማቀው ፍልሚያ እንዲሸሹ በማድረግ የእምነታቸውን የበላይነት ለማረጋገጥ ነው። ለዚህ እንደ ማሳያነት ኢትዮጵያውያን ሙስሊሞች መብታቸውን የማስከበር ፍልሚያ ያካሂዱ በነበረበት ወቅት ሲሰነዘሩባቸው ከነበሩ የማሸማቀቂያ ትርክቶች ጥቂቶቹን በጋራ እንመለከታለን። አንደኛ፣ ተቻችለን መኖራችን እየታወቀ ሙስሊሙ ተበድሎ ነበር ስትሉ በጉርብትና ሐዘንም ሆነ ደስታን ተካፍሎ የሚኖረው ተራ ክርስቲያን ጎረቤቱ የሆነውን ሙስሊም እየበደለ ነው የሚለው አቋም ስለምታራምዱ ክርስቲያን ሁሉ በዳይ ነው እያላችሁ ነው። ሁለተኛ፣ ከዝሙት ከመጠጥና ሌሎች ብልሹ ድርጊቶችን ከመፈጸም የተቆጠቡ የክርስትና እምነት ተከታዮች አማኞች ሆኑ፣ ጌታን ተቀበሉ ወዘተ ሲባሉ ነገር ግን በተመሳሳይ ሁኔታ ወደ እምነት በመመለስ ከዝሙት ከመጠጥና ሌሎች ብልሹ ድርጊቶችን ከመፈጸም የተቆጠቡ ሙስሊሞችን ግን አጥባቂ አሊያም አክራሪ ሆኑ እያሉ መወንጀል የተለመደ መሆኑ። ሶስተኛ፣ ቀደም ሲል በነበሩ ኢፍትሐዊ ስርዓቶች በሙስሊሙ ማህበረሰብ ላይ ይደርሱ በነበሩ በደሎች ምክንያት ኢትዮጵያውያን ሙስሊሞች ከትምህርት፣ ከፖለቲካ ስልጣን፣ ከቢሮክራሲ የተገለሉ ስለነበር በአሁኑ ጊዜ እርምት ሊደረግ ይገባል በማለት የሚታገሉ የመብት ተሟጋች ሙስሊሞችን አሸባሪ የሚል መጠሪያ በመለጠፍ ማሸማቀቅ። አራተኛ፣ መንግስት ግልጽ በሆነ መልክ በእስልምና ላይ ያነጣጠረ በደል መፈጸም በመጀመሩ ምክንያት እምነቱን ከጥቃት ለመከላከል ተገፍቶ በሙስሊምነት ለመንቀሳቀስ የተገደደውን ሙስሊም እንደ ሙስሊም እንጂ እንደ ኢትዮጵያ ስለማትንቀሳቀሱ ጠባብነት ይታይባቸዋል የሚሉ ማሸማቀቂያዎችን መጠቀማቸው የቅርብ ጊዜ ትውስታ ነው። ብሔረሰብን መሰረት አድርገው የሚንቀሳቀሱ ቡድኖች በብሔረሰብ ማንነት ላይ በማነጣጠር በሚፈጸሙ የመብት ገፈፋዎች ኢፍትሐዊ ለሆኑ የሀብት የስልጣን ክፍፍልና ሌሎች በደሎች ሰለባ መሆናቸው እንደ ዋነኛ የትግል መንስኤና የመደራጃ ምክንያት አድርገው የሚንቀሳቀሱ ቡድኖች ናቸው። የብሔር ተኮር እንቅስቃሴ አራማጆች በሀገራችን ለዘመናት የነበሩ ኢፍትሐዊ ስርዓቶች ከአንድ ብሔረሰብ የወጡ የተወሰኑ ልሂቃንን እና በሎሌነት ሊያገለግሏቸው የነበሩ ግለሰቦችን አግባብ የለሽ ጥቅም እንዲያገኙ ያደርጉ ስለነበር ከነዚህ አካላት ወራሾች ውጪ ሌሎች ዜጎች ከሀገራችን ፖለቲካ፣ ኢኮኖሚና ማህበራዊ መስክ ተገፍተናል፣ ስርዓቶቹም ለኢፍትሐዊ የሀብትና የስልጣን ክፍፍል ዳርገውናል፣ ቋንቋዎቻችንና ባህላችን እንዲናቅ አድርጓል የሚሉ ሮሮዎችን በማሰማት መብታቸውን ለማስከበር የጋራ መገለጫችን ናቸው በሚሏቸው ቋንቋ፣ ባህልና ተመሳሳይ ስነ ልቦና ትስስር ተደራጅተው የሚታገሉ ቡድኖች ናቸው። የብሔር ተኮር ቡድኖች በሀገራችን የነበሩ ኢፍትሐዊ ስርዓቶች ያስከተሉት የተዛባ የሀብትና የስልጣን ክፍፍል በሀገሪቱ ለተቀሰቀሱት የብሔር ተኮር እንቅስቃሴዎች ምክንያቶች ናቸው በማለት ይሞግታሉ። ከዚህ የምንረዳው እንደ እምነት ተኮር እንቅስቃሴ ሁሉ የብሔር ተኮር እንቅስቃሴ መንስኤው በደል፣ ኢፍትሐዊ የሀብትና የስልጣን ክፍፍል እንዲሁም ማህበራዊ መገለል ለማስቀረት የሚደረግ ትግል መሆኑን ነው። የብሔርና የእምነት ተኮር ቡድኖች ትግል ጥንት በነበሩ ኢፍትሐዊ ስርዓቶች ምክንያት ተፈጥሮ የነበሩትን ኢፍትሐዊ የሀብትና የስልጣን ክፍፍሎች በማስወገድ ላይ ያነጣጠሩ በመሆናቸው የፍልሚያዎቹ ስኬት በኢፍትሐዊ ስርዓቶቹ ተፈጥረው ከነበሩት ሀብትና ስልጣን በአሁኑ ጊዜ በተለያዩ ምክንያቶች ተጠቃሚ ለመሆን የበቁ አካሎችን ጥቅም የሚያስቀር መሆኑ ግልጽ ነው። ስለሆነም ተጠቃሚዎቹ ፍልሚያዎቹን በማክሸፍ ጥቅማቸውን በረቀቀና በተሰወረ መልክ ለማስቀጠል እንደሚሰሩ ለመገመት አያዳግትም። ግባቸውንም ለማሳካት የተለያዩ ውንጀላዎችን በመጠቀም የእምነትም ሆነ የብሔር ተኮር እንቅስቃሴዎችን ስም ለማጠልሸትና አቀንቃኞቻቸውን ለማሸማቀቅ ያላሰለሰ ጥረት ሲያደርጉ ይታያል። እነዚህ አካሎች የእምነትም ሆነ የብሔር ተኮር ድርጅት መሪዎችንና ደጋፊያቸውን ለማሸማቀቅ የሚገለገሉባቸውን ውንጀላዎች ጎን ለጎን አስቀምጦ መመልከት ስለ ሁለቱ እንቅስቃሴዎች የጋራ ባህሪ ስለሚያሳይ በአጭሩ እንመለከታለን። እነዚህን እጅግ ስሜት ቀስቃሽ የሆኑ የእምነትና ብሔር ተኮር እንቅስቃሴዎችን ተጨባጭ በሆነ መንገድ ለመገምገም እንችል ዘንድ እኛው የኖርናቸውንና እየኖርናቸው ያሉ እውነታዎች በጥሞና በመፈተሽ አንዳንድ ከዚህ ቀደም ያላስተዋልናቸውን ለግንዛቤ ሊያግዙን የሚችሉ ነጥቦችን ከቅርበት እንፈትሻለን። ሀገራችን ኢትዮጵያ እስከ ቅርብ ጊዜ ድረስ የኦርቶዶክስ ክርስትናን እንደ ኦፊሴላዊ የመንግስት ሃይማኖት ይዛ የነበረች ብቻ ሳትሆን የሀገሪቱ መንግስት 1/3 ገቢ የቤተ ክርስቲያኒቱ እንዲሆን ያደረገችና ሌሎች እምነቶችን ታፍን የነበረች መሆኗ የሚታወቅ ነው። በዚህ ምክንያት ኢትዮጵያውያን ሙስሊሞች ለኢፍትሐዊ የሀገር ሀብትና የስልጣን ክፍፍል ተጋልጠዋል። ይህም በበኩሉ በሀገር አስተዳደርና በቢሮክራሲው መዋቅር፣ በትምህርትና ሌሎች መስኮች ያላቸውን ተሳትፎ እጅግ ዝቅተኛ እንዲሆን አድርጓል። በተመሳሳይ ሁኔታ ሀገሪቱ የአንድ ብሔረሰብ ቋንቋና ባህል ጎልተው የወጡባት ብቻ ሳትሆን ሌሎች ቋንቋዎችና ባህሎች እንዲቀጭጩ የተደረገባት እንዲሁም ተጠቃሚ ከነበሩ ጥቂት ልሂቃን ውጪ ሌሎች ለኢፍትሐዊ የሀብትና ፖለቲካ ስልጣን ክፍፍል የተጋለጡባት እንደነበረችም ይታወቃል። በእነዚህም ኢፍትሐዊ ስርዓቶች ምክንያት ከጥቂት ተጠቃሚ ልሂቃን ውጪ ሌሎች ዜጎች በሀገር አስተዳደር፣ በቢሮክራሲው መዋቅር፣ በትምህርትና ሌሎች መስኮች ያላቸው ተሳትፎ ዝቅተኛ እንዲሆን አድርጓል። የነበሩት ኢፍትሐዊ ስርዓቶች ከኦርቶዶክስ እምነት ውጪ ሌሎች እምነቶችን ገፍተዋል። በተከታዮቻቸውም ላይ በደል ፈጽመዋል። እንዲሁም በአድሏዊ ስርዓቶቹ ተፈጥሮ ከነበሩት ሀብትና ስልጣን በአሁኑ ጊዜ በተለያዩ ምክንያቶች ተጠቃሚዎች ለመሆን የበቁ ኃይሎች የነበሩትን በደሎች በተዘዋዋሪ መንገድ በማስቀጠላቸው ምክንያት ሙስሊሙ በሀገሩ ሊኖረው የሚገባ መብት በመነፈጉ በደልን ለማስቆም ከጥቂት ዓመታት በፊት ትግል ጀምሮ እንደነበርም ይታወሳል። በዚያን ወቅት የፍትሃዊ ስርዓትን ቀጣይነት ለማረጋገጥ የሚተጉ ኃይሎች መብታቸውን ለማስከበር ይፋለሙ የነበሩ ሙስሊሞችን ተቻችሎ የኖረን ሕዝብ በመከፋፈል ሀገራችንን በአደጋ ላይ ለመጣል ሙከራ እያደረጋችሁ ነው እያሉ ለማሸማቀቅ ይጥሩ እንደነበር ይታወሳል። በተመሳሳይ ሁኔታ በቀደምት ኢፍትሐዊ ስርዓቶች ግልጽ በሆነ መልክ ይፈጸም የነበረውን ብሔር ላይ ያነጣጠረ በደል በማስቆም በስርዓቶቹ የተፈጠሩ የዜጎች የሀብት፣ የእውቀትና የመብት መራራቅ እርምት እንዲደረግ የሚፋለሙ ቡድኖችን ተጋብቶ ተፈቃቅሮና ተሳስቦ የኖረን ሕዝብ በመከፋፈል ሀገራችንን ልትገነጣጠሉ ነው እያሉ ለማሸማቀቅ ሲሞክሩ ይታያሉ። በተመሳሳይ ሁኔታ ሙስሊሙ የእምነት መብቱን ለማስከበር እንቅስቃሴ ያደርግ በነበረበት ወቅት መሪዎቹንና ተፋላሚዎቹን ለማሸማቀቅ ይገለገሉበት የነበረውን አባባል በብሔር ተኮር እንቅስቃሴ የሚሳተፉትን ለማስበርገግ ሲገለገሉባቸው ከሚታየው ጋር ያለውን ተመሳሳይነት ማስተዋል እዚህ ድርጊት የተሰማሩ ኃይሎች ዋነኛ ጭንቀታቸው እንደሚያወሩት የሀገር ደህንነት ወይንም አንድነት ለማስጠበቅ ሳይሆን ሌሎች ተገፍተው የነበሩ ዜጎች ከሀገራቸው ሀብት የሚገባቸውን የመጋራት መብታቸውን ለመገደብ እንደሆነም ያሳያል። የክርስትናና እስልምና እምነት ተከታዮች በሀገራችን ተቻችለው እንደሚኖሩ እየታወቀ ለሙስሊሙ መብት ተሟጋቾች ነን ባዮች ሙስሊሙ ተበድሎ ነበር ሲሉ በጉርብትና አብረው እየኖሩ ሀዘንና ደስታቸውን የሚካፈሉ ክርስቲያኖች ሁሉ የሙስሊሙ በዳይ ናቸው እያሉ ነው የሚል ማደናገሪያ ሐሳቦችን በማሰራጨት ቀና ሐሳቢ ዜጎች የሙስሊሙ መብት ተሟጋቾች ከነሱ ጎን ሆኖ እንዲቃወም ማነሳሳታቸው ታዝበን ያለፍነው ደባ ነው። በተመሳሳይ ሁኔታ በሀገራችን ከተለያዩ ብሔረሰቦች የፈለቁ ወገኖቻችን ተቻችለው እንደሚኖሩ እየታወቀ የብሔር መብት ተሟጋቾች ነን ባዮች የብሔራቸው አባላት ተበድለው ነበር ሲሉ ተጋብተው የተዋለዱ በጉርብትና አብረው በመኖር ሀዘንና ደስታቸውን የሚካፈሉ የአማራ ብሔረሰብ አባላት ሁሉ የብሔራቸው አባላት በዳይ ናችሁ እያላችሁ ነው የሚል የማወናበጃ ሐሳብ በማሰራጨት ሌሎች ዜጎች የብሔረሰብ መብት ተሟጋቾች እንዲቃወሙ ማነሳሳታቸውን ዘወትር የምንሰማው የፕሮፓጋንዳ ስልት ነው። ሙስሊሙ ለዘመናት ተገልሎባቸው በነበሩ የትምህርት ተቋማት፣ የመንግስት መስሪያ ቤቶችና ሌሎች መስኮች ቁጥሩ ትንሽ ጭማሪ ሲያሳይ ተቋማቱን የመንግስት መስሪያ ቤቶችን ሙስሊሞች ሞሉት ሲሉ፣ በተመሳሳይ ሁኔታ እንደ ሙስሊሙ ተገልሎ የነበሩ ብሔረሰቦች አባላት ቁጥር መጠነኛ ጭማሪ ሲያሳይ ተቋማቱ የመንግስት መስሪያ ቤቶች በተረኞቹ ተሞሉ እያሉ በማሸማቀቅ ሌሎች ብሔረሰቦች የሚገባቸው ድርሻ ለማግኘት የሚያደርጉትን ጥረት ለማደናቀፍ ሲሰሩ ይስተዋላል። የሙስሊም ሱልጣኔቶችን የደመሰሱና በብዙ ሺህ የሚቆጠሩ ሙስሊሞችን የፈጁ ሰለሞናዊ ስርወ መንግስት ነገስታት አገር አቅኚ ተደርገው ሲቀርቡ ኢማም አህመድን እንደ ውጭ ወራሪ ማቅረብ የተለመደ ብቻ ሳይሆን የኢማሙን ታሪክ ማንሳት የሚደፍሩ ግለሰቦችን በአሸባሪነት በመክሰስ ሙስሊሞች ትክክለኛ ታሪካቸውን ለማወቅም ሆነ ለማሳወቅ ጥረት ከማድረግ እንዲቆጠቡ ለመገደብ መሞከራቸው የሚታወቅ ጉዳይ ነው። በተመሳሳይ ሁኔታ የተለያዩ ብሔረሰቦች የነበራቸውን መንግስታት የደመሰሱና በብዙ ሺህ የሚቆጠሩ የተለያዩ ብሔረሰቦችን አባሎች የፈጁ ነገስታት ከሀገር አቅኚ ተደርገው ሲቀርቡ ግዛታቸውን ላለማስነካት የተዋጉ ህዝቦችን እንደ ጥፋተኛ አድርጎ ማቅረብ የተለመደ ብቻ ሳይሆን የራሳቸውን ብሔረሰብ ትክክለኛ ታሪክ ማንሳት የሚደፍሩ ግለሰቦችን አገር አፍራሽ እያሉ በመወንጀል ማሸማቀቅ የተለመዱ ሴራዎች መሆናቸው ዘወትር የምንታዘበው ጉዳይ ነው። ኢትዮጵያዊ ሙስሊም ታማኝነቱ ከሀገሩ ይልቅ ለአረቦቹና ለሌሎች ሙስሊም ሀገራት እንደሆነ አድርጎ መሳል ጥንትም የነበረ ዛሬም የሚታይ ጉዳይ ሲሆን ታሪክ አጋጣሚ ለረጅም ምዕተ ዓመታት ሀገሪቱን ከገዛው ብሔረሰብ ውጪ ለሌሎች ሀገራችንን ጥቅም ያስጠብቃሉ ተብለው እምነት እንደማይጣልባቸው ለማስመሰል መሞከር ዘመናትን የተሻገረ ደባ የተሰራ መሆኑ ነው። ከላይ ለናሙናነት የተጠቀሱ ሴራዎች ኢፍትሐዊ በነበሩ ስርዓቶች ተፈጥረው ከነበሩት ኢፍትሐዊ ሀብትና ስልጣን በአሁኑ ጊዜ በተለያዩ ምክንያቶች ተጠቃሚ የሆኑ ክፍሎች ጥቅማቸውን ላለማስነካት ሲሉ በእምነትም ሆነ በብሔረሰብ ተደራጅተው የሚገባቸውን መብት የሚጠይቁ የማህበረሰብ አባላትን ለማሸማቀቅ የሚጠቀሙባቸው ሴራዎች ጎን ለጎን መቅረባቸው እምነትን አሊያም ብሔረሰብን መሰረት አድርገው በመደራጀት ለሕዝባቸው መብት በሚፋለሙ ቡድኖች መካከል የጎላ ተመሳሳይነት ያለ መሆኑ ስለሚያሳይ በአሁኑ ጊዜ በስፋት የሚሰማውን ውዥንብር ለማጥራት ሊያግዝ ይችላል። እዚህ ላይ ሊስተዋል የሚገባው ነጥብ ኢፍትሐዊ ስርዓቶች የነበሩት ቀደም ባሉት ጊዜያት ቢሆንም ከተጎጂው ወገን ለሆኑት እነዚህ ቀደም ሲል የተፈጸሙ በደሎች ዛሬ ያሉ ትውልዶች በአገር ሀብት ክፍፍል፣ በአስተዳደር፣ በቢሮክራሲ መዋቅር፣ በትምህርትና ሌሎች መስኮች ያላቸው ተሳትፎ እጅግ ዝቅተኛ እንዲሆን አድርጓል። በተቃራኒው ደግሞ በተለያዩ ምክንያቶች ከኢፍትሐዊ ስርዓቶች ተጠቃሚ የሆኑት በሀገር ሀብት ክፍፍል፣ በአስተዳደር፣ በቢሮክራሲ መዋቅር፣ በትምህርትና ሌሎች መስኮች ያላቸው ተሳትፎ የገዘፈ እንዲሆንም አድርጓል። በመሆኑም ዛሬ ላይ በማንነት ተደራጅተው ለመብታቸው የሚፋለሙ የእምነትም ሆኑ የብሔር ተኮር ቡድኖች ትኩረታቸው የኢፍትሐዊ ስርዓት ተጠቃሚዎች ለማስመሰል እንደሚጥሩት ጥንት ተፈጽመው የነበሩትን በደሎች መላልሰው በማውገዝ በማህበረሰብ ውስጥ ቁርሾና ጥላቻ ለመዝራት ሳይሆን ቀደም ሲል በተፈጸሙ በደሎች ዛሬ ላይ ተዛብተው ያሉ አካሄዶችና አሰራሮች እንዲወገዱ፣ በስርዓቶቹ የተፈጠሩ የዜጎች የሀብት የእውቀትና የብቃት መራራቅ በመንግስት የማካካሻ እርምጃዎች እንዲታረሙና አሁን ላይ ያለውም ሆነ ወደፊት የሚመጣው ትውልድ ኢፍትሐዊነት እንዲጠየፍ የሚያግዝ ባህል እንዲላበስ ለማስቻል ነው። ስለዚህ በአሁኑ ጊዜ ሆን ብለው በማወቅ በእምነትም ሆነ የብሔር ተኮር እንቅስቃሴዎች ላይ ከፍተኛ ዘመቻ እያደረጉ የሚገኙ ኃይሎች የማንነት እንቅስቃሴዎቹ ስኬታማ መሆን ያላግባብ እያገኙ ያሉትን ጥቅሞች እንዳያሳጧቸው እንጂ ለሀገር አንድነትና ለሕዝብ አብሮነት በማሰብ እንዳልሆነ መገመት አያዳግትም። ስለዚህ የእምነትም ሆኑ የብሔር ማንነት ጥያቄ አንግበው የሚንቀሳቀሱ ኃይሎች እነዚህም በኢፍትሐዊ ስርዓቶች ተፈጥረው ከነበሩ ኢፍትሐዊ ሀብትና ስልጣን በአሁኑ ጊዜ በተለያዩ ምክንያቶች ተጠቃሚ የሆኑ ክፍሎች ደባ በትክክል ተገንዝበው ፍትሐዊ ስርዓት ለማስፈን በጋራ ሊሰሩ የሚችሉበትን መንገድ መቀየስ ተገቢ ነው። ውድ አድማጮቻችን፣ የዛሬው ልዩ ዝግጅታችን በዚህ አበቃ። በሚቀጥለው ጊዜ ሌላ ፕሮግራም ይዘን እስከምንቀርብ ሰላም ሁኑልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተወደዳችሁና የተከበራችሁ አድማጮቻችን ለዛሬ የያዝናቸው ፕሮግራሞቻችን እነዚህን ይመስሉ ነበር። በሌላ ፕሮግራም እስከምንገናኝ እዚህ ላይ እንሰናበታችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ያዳመጣችሁትን ይመስል ነበር። ቀጣይ የሚሆነው ፕሮግራማችን ነጃሺ መዝናኛ ነው። ሰይድ መሐመድ ከአንድ እንግዳ ጋር ቆይታ አድርጓል። አብረን እንከታተል።
ፕሮግራሙን።